በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት የዓለም አዳኝ መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን የተሰባሰብንበትንም መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውንም መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንኳን ለእናታችን ለቅድስት ድንግል ማርያም ለፍልሰታ ጾም በዛሬቱ ቀንም ታስቦ ለዋሉ ለሊቀ መላእክት ለቅዱስ ራጉኤል በዛሬቱ ቀንም ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የእናታችን የቅድስት ድንግል ማርያም ረድኤትና በረከት እንደዚሁም በዛሬቱ ቀን ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችንን ጀምረናል ማለት ነው። ትላንትና ስንክሳር አንብባችሁ ነበር እንዴ? አድሚነቶቼ?
አንብበናል። አዎ አንብበናል።
መልካም እሺ። ስለዚህ የነሐሴ 2ን ስንክሳር እናንብብ፣ የነገውም ማለት ነው። አዳምጠን እንመለስ ስንክሳሩን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 2 በዚች ቀን መኑፍ ከሚባል ሀገር ቅድስት አትናሲያ አረፈች። የዚችም ቅድስት ወላጆቿ ባለጸጎች ነበሩ። እነርሱም በሞቱ ጊዜ ቤቷን ለእንግዳ ማደሪያ ታደርግ ዘንድ በጎ ሐሳብ አሰበች። ወደ እርሷም የሚመጡትን እንግዶች ሁሉ ትቀበላቸው ነበር። በገዳም ለሚኖሩ መነኮሳትም የሚያስፈልጋቸውን ትሰጣቸው ነበር። ስለ በጎ ስራዋም ይወዷት ነበር። ከዚህም በኋላ ግብራቸው የከፋ ክፉዎች ሰዎች ወደ እርሷ ተሰብስበው ሐሳቧን ወደ ኃጢአት ስራ መለሱት። ሐሳቧን ወደ ኃጢአት ስራ መለሱት። ኃጢአትን ከዛን ጊዜ ጀምሮ ኃጢአትን አብዝታ ትሰራ ጀመር። በአስቄጥስ ገዳም በሚኖሩ አረጋውያን ቅዱሳን ዘንድም ወሬዋ ተሰማ። ስለ እርሷም እጅግ አዘኑ። አባ ዮሐንስ ሐጺርንም ጠርተው ስለ እርሷ የሆነውን ነገሩት። አስቀድማም ከእነርሱ ጋር በጎ ስለሰራች ወደ እርሷ ይሄድ ዘንድ ነፍሷንም ለማዳን ይወድ ዘንድ ለመኑት። Mic ተቆጣጠሩ። ወደ እርሷ ይሄድ ዘንድ ለመኑት። እርሱም ትእዛዛቸውን ተቀበለ። በጸሎታቸውም እንዲረዱት ለመናቸው። ያን ጊዜም አባ ዮሐንስ ሐጺር ተነስቶ ሄደ። አትናሲያ ወዳለችበት ቦታ ደረሰ። ለበረኛዋም ለእመቤትሽ ስለ እኔ ንገሪ አላት። በነገረቻትም ጊዜ mic ተቆጣጠሩ። በነገረቻትም ጊዜ ለረከሰ ስራ እንደሚፈልጓት ሰዎች ሁሉ የመጣ መሰላትና አጊጣ በአልጋዋ ላይ ሆና ጠራችው። ወደ እርሷም ገባ። እርሱም እንዲህ እያለ ይዘምር ነበር። በሞት ጥላ ውስጥ ብሄድም እንኳ ክፉን አልፈራውም፣ አንተ ከኔ ጋር ነህና። ከእርሷ ጋርም አስቀመጠችው። ያን ጊዜም ራሱን ዘንበል አድርጎ አለቀሰ። ለምን ታለቅሳለህ አለችው። እርሱም ሰይጣናትን በላይ ሲጫወቱ አየዋቸው። ክብር ይግባውና ጌታዬ ኢየሱስ ክርስቶስን ለምን አሳዘንሽው? የቀድሞ በጎ ስራሽን ትተሽ ወደ ጥፋት ስራ ተመልሰሻልና አላት። ቃሉንም ሰምታ ደነገጠች፣ ተንቀጠቀጠች። ምን ይሻለኛል አለችው። ንስሐ ግቢ አላት። እርሷም እግዚአብሔር ይቀበለኛልን አለችው። እርሱም አዎን አላት። እርሷም ወደምትሄድበት ከአንተ ጋር ውሰደኝ አለችው። እርሱም ነይ ተከተይኝ አላት። ያን ጊዜም ፈጥና ተነስታ በኋላው ተከተለችው። ከገንዘቧም ምንም ምን አልያዘችም። በመሸም ጊዜ ለማደር ወደ ጫካ ውስጥ ገቡ። በዚያም ለእርሷ ቦታ አዘጋጅቶ እስኪነጋ በዚህ አረፍ ብለሽ ተኚ፣ እኔም ወደዚያ እሆናለሁ አላት። ይህንንም ብሎ ከእርሷ ጥቂት ተገልሎ እየጸለየ ብቻውን ተቀመጠ። በሌሊቱ እኩሌታም ሊጸልይ ተነሳ። ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ አየ። የእግዚአብሔርን መላእክት የከበረች ነፍስን ተሸክመው ሲወጡ አይቶ አደነቀ። በነጋም ጊዜ ወደ እርሷ ሄደ፣ ሙታም አገኛት። እጅግም አዘነ። ስለ እርሷም ያስረዳው ዘንድ እየሰገደ ወደ እግዚአብሔር ለመነ። ወደ እርሱም እንዲህ የሚል ቃል መጣ። ከቤቷ በወጣች ጊዜ እግዚአብሔር ንስሐዋን ተቀብሎ ኃጢአትሽ ተሰረየልሽ ብሏታል። ከዚህም በኋላ ሄዶ ለአረጋውያን የሆነውን ሁሉ ነገራቸው። እነርሱም እርሱ እንዳያት ማየታቸውን ነገሩት። የኃጢአተኛን ወደ ንስሐ መመለሱን እንጂ ሞቱን የማይሻ እግዚአብሔርን አመሰገኑት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። ሰላም ለአትናስያ ለተሊወ ክርስቶስ ሴማ በምክረ ዮሐንስ አጺር ወአኮ ከማ ሶበ መነነት ዓለም ወገደፈት ተርሲተ ዘማ ነፍሳ ወሰዱ መላእክት እንዘ ያህልዮ በዜማ በዕለተ አይረፈት ዮም እምህማም ወጻማ። በዚችም ቀን የሰማዕት ደሚናና ሰማዕት የሆኑ ወንድሞቹ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኖር ለዘላለሙ አሜን። በዚችም ቀን ከነገስታት ወገን የሆነች ቅድስት ኢዮጰራቅሲያ አረፈች። የእርሷም የአባቷ ስም ኢጣጎኖስ ነው። የንጉስም አማካሪ ነበር። የእናቷም ስም ኢዮጰራክሲያ ነው። እነርሱም ደጎች ነበሩ። ጾምና ጸሎትንም ወደ እግዚአብሔር የሚያቀርቡ ነበሩ። ይህችንም ቅድስት በወለዷት ጊዜ በእናቷ ስም ኢዮጵራክሲያ ብለው ጠሯት። ከጥቂት ጊዜ በኋላም አባቷ አረፈ። ዕድሜዋም 6 ዓመት በሆነ ጊዜ እናቷ ወደ ደናግል ገዳም ከእርሷ ጋር ወሰደቻት። ይህችም ቅድስት ደናግሉ ሲያገለግሉ አይታ ስለምን እንዲደክማችሁ ትሰራላችሁ? አለቻቸው። እነርሱም ክብር ይግባውና ስለ ክርስቶስ ነው ብለው መለሱላት። ወደ ዲያቆናዊትም ሄዳ ያመነክሷት ዘንድ ለመነች። እነርሱም ለእናቷ ነገሯት። እናቷም ለዲያቆናዊቷ ሰጠቻት። በደናግሉም ሁሉ ዘንድ አደራ ሰጠቻት። ከጥቂትም ቀኖች በኋላ እናቷ አረፈችና ቀበሯት። ከዚህም በኋላ ቅድስት ኢዮጵራክሲያ የምንኩስና ልብስን ለበሰች። በጾም በጸሎትና በሰጊድ ተጋድሎ ጀመረች። በየሰባት ቀንም ትጾም ነበር። ሰይጣንም በእርሷ ላይ ቀንቶ ሊፈትናት ጀመረ። ሰማችሁ አይደል? ሊፈትናት ጀመረ። ምን ካረገች በኋላ? መንኩሳ ጾም፣ ጸሎት፣ ስግደት ከጀመረች በኋላ ሰይጣንም በእርሷ ላይ ቀንቶ ሊፈትናት ጀመረ። ወደ ውሃ ውስጥ እርሷን የሚጥልበት ጊዜ ነበር። እንጨትም ስትፈልጥ በምሳር የሚያቆስልበት ጊዜ ነበር። የፈላ ውሃም በላዩዋ የሚያፈስበት ጊዜ ነበር። ነገር ግን ምንም ምን የጎዳት የለም። ለደናግሎችም ስታገለግል ብዙ ዘመናት ኖረች። ምንም አትታክትም ነበር። በምድርም ላይ አትተኛም። መላዋ ሌሊት ቆማ በጸሎት ታድር ነበር እንጂ። ከገድሏ ጽናትም የተነሳ ደናግሉ እስከሚያደንቁ ድረስ 40 ቀን ቆማ ትፈጽም ነበር። ከዚህም በኋላ ጌታችን በሽተኞችን በማዳን አጋንንትን በማስወጣት፣ ተመልከቱ፣ አያችሁ አይደል? አጋንንትን በማስወጣት፣ የዕውሮችን ዓይን በመግለጥ፣ የአንካሶችንም እግር በማስተካከል ድንቆችንና ታምራቶችን በእጆቿ ገለጠ። ዲያቆናዊት ኢዩኤልያም ለኢዮጵራክሲያ መጻሕፍትንና የምንኩስናንም ስርዓት አስተማረቻት። በስራም ሁሉ ትሳተፋት ነበር። እጅግም ይፋቀሩ ነበር። እርሷም ሰማያዊ ሙሽራ ወዳለበት የመንግስት አዳራሽ የማያልቅ ተድላ ደስታም ወዳለበት ኢዮጵራክሲያን ሲያወጧት ራእይን አየች። ኢዮጵራክሲያን ሲያወጧት ራእይን አየች። በነቃችም ጊዜ ለደናግል ነገረቻቸው። ወደ እርሷ ሲሄዱም በትኩሳት በሽታ ታማ አገኟት። ስለ እነርሱም እንድትጸልይ ለመኗት። እርሷም ደግሞ በጸሎታቸው እንዲያስቧት ለመነቻቸው። ያን ጊዜም ጸሎት አድርጋ መረቀቻቸውና በሰላም አረፈች። በእናቷም መቃብር ውስጥ ቀበሯት። ወዳጇ ኢዮኤልያም ወደ መቃብሯ ሂዳ ጸለየችና በሦስተኛው ቀን አረፈች። ከእርሷም ጋር ተቀበረች። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ደናግል ጸሎት ይማረን ለዘላለሙ አሜን። ሰላም ለኢዮጵራክሲያ እንተ አርአየት ፍናወ ከመታስተሐፍር በገድል ኃያላነ እደወ ወአመ አኩሰላ ጸላኢ እስከ ብዙሃ ደማ ተክእወ ወእንዘ ታስተጋብእ እምዝርወት እንተ ተሐጥብ ዕፀወ ሶበ ሰአልሃ አሃት አብየት አቲወ። ነሐሴ 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅድስት አትናስያ ቡርክት፣ ሁለተኛ ቅድስት ኢዮፕራክሲያ ድንግል፣ ሶስተኛ ቅዱስ ዴሚና ሰማዕት። ነሐሴ 2 ቀን የሚከበሩ ዓመታዊ ወርሃዊ የቅዱሳን በዓላት፣ አንደኛ መጥምቀ መለኮት ቅዱስ ዮሐንስ ወር በገባ በ2 ይከበራል። ምክንያቱም አንገቱ የተቆረጠበት ሰማዕት የሆነበት ቀን ስለሆነ ወር በገባ በ2 ይታሰባል። ሁለተኛ ቅዱስ ኢዮብ ጻድቅ ታጋሲ፣ ሶስተኛ ቅዱስ አቤል ጻድቅ፣ አራተኛ ቅዱስ አባ ጳውሊ ገዳማዊ ታላቁ፣ አምስተኛ ቅዱስ ሳዊሮስ ዘአንጾኪያ፣ ስድስተኛ አባ ሕርያቆስ ዘሀገረ ብህንሳ፣ ሰባተኛ ቅዱስ ታዴዎስ ሐዋርያ ከ12ቱ ሐዋርያት አንዱ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ። ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘው። መጀመሪያዊቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 1 ቁጥር 15። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን ያነበበውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔ ዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን። ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እህት ወንድሞች በዛሬቱ ቀን በነሐሴ 2 ቀን ታስበው ከሚውሉ ቅዱሳን መካከል ቅዱስ መኑፍ ከሚባል ሀገር ቅድስት አትናሲያ ያረፈችበት ቀን ነው። የዚች ቅድስት ወላጆቿ ባለጸጎች ነበሩ። በነገራችን ላይ የዚች ቅድስት ታሪክ ማን ላይ አለ እስቲ የሚነግረኝ? መንፈሳዊ ፊልም ላይ ያየ የቅድስት አትናሲያ ታሪክን ምን ላይ ነው ያያችሁት? መንፈሳዊ ፊልም ላይ አለ። የሆነ መንፈሳዊ ፊልም ላይ ታይቷል፣ ሰርተውታል፣ ተሰርቷል። ምን ላይ ነው እስቲ ንገሩኝ።
አፄ ዮሐንስ ላይ።
ቅዱስ ዮሐንስ ሐጺር ቃሎት ያሰማልን። አይታቸዋል ማለት ነው። ማን ነበረ ስሟ? ማን ነበር የሚለው መንፈሳዊ ፊልሙ ላይ? አትናሲያ አይልም፣ ግን ማን ነው የሚለው ስሟን?
ወይ ስሟን አላስታውስም።
ባይሳ።
ባይሳ ቃሎት ያሰማልን። ጎበዞች በደንብ ታያላችሁ ማለት ነው። መንፈሳዊ ፊልም ጥሩ ነው፣ ደስ ይላል። ባይሳ ብሎ አው ታሪኳን ይናገራል ቅዱስ ዮሐንስ ሐጺር ላይ በደንብ ተመልከቱት እህት ወንድሞች፣ ያላያችሁትም ካላችሁ የቅዱስ ዮሐንስ ሐጺርን መንፈሳዊ ፊልም በደንብ ተመልከቱት እና በአጭሩ ታሪኳን ለማሳየት ይሞክራል መንፈሳዊ ፊልሙ። እና ትክክለኛ ስሟ ግን ይኸው ስንክሳሩ ላይ አትናሲያ ብሎ ይዘግበዋል ታሪኳን ማለት ነው። የዚች ቅድስት ወላጆቿ ባለጸጎች ነበሩ። እነርሱም በሞቱ ጊዜ ቤቷን ለእንግዳ ማደሪያ ታደርግ ዘንድ በጎ ሀሳብ አሰበች። ጥሩ ሀሳብ ነው ያሰበችው። ወላጆቿ ሀብታሞች ናቸው። ስለዚህ እሷ ገንዘቧን ከምታባክን ይልቅ ለምን ለእንግዶች መቀበያ አላደርገውም ብላ ለእንግዶች ማደሪያ አደረገች። ወደ እርሷ የሚመጡትን እንግዶች ሁሉ ትቀበል ነበር፣ ታስተናግድ ነበር። በገዳም ለሚኖሩ መነኮሳትም የሚያስፈልጋቸውን ትሰጣቸው ነበር። ስለ በጎ ስራዋ ሁሉ ደግሞ የወዷት ነበር። ሁሉም ሰው በጎ ስራ ስታረግ ሁሉም ሰው ይወዷታል። እህት ወንድሞች፣ በጎ ስራ ስንሰራ በሰውም በእግዚአብሔርም ዘንድ መወደድን ሞገስን እናገኛለን። በጎ ስራ ስንሰራ የምንሰራው ስራ በሰውም በእግዚአብሔርም ዘንድ ያስከብረናል። ስራችን እህት ወንድሞች በሰው ዘንድ ያዋርደናል፣ በእግዚአብሔርም ዘንድ ያዋርደናል። ልክ እንደዚሁ ደግሞ ስራችን በእግዚአብሔርም በሰውም ዘንድ ያስከብረናል እና መከበራችንም መዋረዳችንም ከምንናገረው ቃልና ከምንሰራው ስራ አንጻር ነው ማለት ነው። ስለዚህ በሰውም በእግዚአብሔርም ዘንድ ባለሟልነትን እንድናገኝ ምን አይነት ስራ እንስራ? በጎ ስራ እንስራ። ከዚህ ቅድስት የምንማረው አንዱ ይሄ ነው። በጎ ሀሳብ አሰበች። ያሰበችው ሀሳብ ደግሞ ምንድነው? እንግዶችን መቀበል። መጽሐፍ ቅዱሳዊ ነው። በነገራችን ላይ መጽሐፍ ቅዱስ እንዲህ ይላል፣ ዕብራውያን መልእክት ምዕራፍ 13 ቁጥር 1 እስከ 2 ላይ እንግዶችን መቀበል አትርሱ፣ በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና ይላል። መላእክትን እንግድነት ተቀብለዋል። ስለዚህ እንግዳ መቀበል መልካም ስራ ነው ማለት ነው። እንደዚሁም ደግሞ መነኮሳትን ገዳም እየሄደች ተረዳቸው ነበረ። መልካም ስራ ነው ስትሰራ የነበረችው። ከዚህ በኋላ ታዲያ ግብራቸው የከፋ ክፉዎች ሰዎች ወደ እርሷ ተሰበሰቡ። ጓደኛ ሆኗት። አያችሁ፣ ጓደኛ ሆኗት። ሰይጣን ተመልከቱ፣ በምን በኩል እንደሚመጣ አናቅም። እህት ወንድሞች፣ ሰይጣን በምን በኩል እንደሚመጣ አቅም በምንሰራው ስራ ይመጣል። የምንሰራውን ስራ ለማጨናገፍ። አሁን ተመልከቱ፣ እንግዳ ትቀበላለች፣ ብዙዎችን ትቀበላለች። በዚህ መሃል ላይ ታዲያ ሰይጣን እንግዳ መስሎ መጣ። በራሱ ሰዎች ላይ አድሮ እንግዳ መስሎ ወደ እርሷ መጣ። የክፉ ክፉዎች ሰዎች ወደ እርሷ ተሰበሰቡ፣ ጓደኛ ሆኗት። ከዛ ሀሳቧ ኃጢአት ስራ መለሱባት። ኃጢአት እንድትሰራ መገፋፋት ጀመሩ። ከዛን ጊዜ ጀምሮ ኃጢአትን አብዝታ ትሰራ ጀመር። ያሳዝናል። መጽሐፍ ቅዱስ እንዲህ በኃጢአት የሚወድቅ ጻድቅ እንደረከሰ ፈሳሽና እንደረከሰ ምንጭ እንደደፈረሰ ምንጭ ነው ይላል። በኃጥእ ፊት የሚወድቅ ጻድቅ እንደደፈረሰ ፈሳሽና እንደረከሰ ምንጭ ነው። መጽሐፈ ምሳሌ ምዕራፍ 25 ቁጥር 26 ላይ። ያሳዝናል። ሄደን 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 ስንወድቅ መልካም ስራ ሰርተን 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 በኋላ ተስፋ ቆርጠን ወደ ዓለም ስንመለስ የእውነት ያማል። በጣም ነው የሚያመው። በጣም መጽሐፍ ቅዱስ የሰራነውን እንዳናጠፋ በጣም አስጠንቅቆ ይናገረናል። ትንቢተ ሐጌ ላይ ወንድሞች፣ ትንቢተ ሐጌ ምዕራፍ 1 ቁጥር 6 ላይ እንደዚህ የሚል ቃል ታገኛላችሁ። ደሞዙን የተቀበለ ሰው በቀዳዳ ከረጢት ደሞዙን ያደርገው ዘንድ ወሰደ ይላል። ደሞዙን የተቀበለ ሰው በቀዳዳ ከረጢት ደሞዙን አደረገ። ያሳዝናል። ቅዱስ ዮሐንስ ወንጌላዊ ቅዱስ ዮሐንስም በሁለተኛ መልእክቱ ምዕራፍ 1 ቁጥር 9 ምዕራፍ 1 ቁጥር 8 ላይ ሙሉ ደሞዝን እንድትቀበሉ እንጂ የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ አለ። ሙሉ ደሞዝን እንድትቀበሉ እንጂ ምን አለ? እስቲ ጨርሱልኝ። እንዳትሆኑ ተጠንቀቁ። መልሱልኝ። የሰራችሁትን እንዳታጠፉ ተጠንቀቁ። ወንድሜ ሆይ እስከ ዛሬ ሰግደሃል አይደል? የሰገድከው ስግደት ምንም ጥርጥር የለውም በሕይወት መዝገብ ላይ ተጽፎልሃል። እስከ ዛሬ ሰግደሻል አይደል? ጾመሻል፣ ጸልየሻል፣ ምንም ጥርጥር የለውም። የሰገድሽው ስግደት ተጽፏል። ግን አደራ ይሄን በሕይወት መዝገብ ላይ ያጻፍሽው መልካም ስራ እንዳታሰርዥው፣ እንዳታሳርዘው አደራ። ውሃ ቅዳ ውሃ መልስ እንዳይሆን ስራችን ውሃ ቅዳ ውሃ መልስ እንዳይሆን። ቅዱስ ጴጥሮስ ይህን ሲናገር ምን መሰላችሁ? የታጠበች እሪያ በጭቃ ለመንከባለል ትመለሳለች አለ። ሁለተኛ መልእክት ላይ ማለት ነው። ሁለተኛ መልእክቱ 3:22 ላይ 2:22 ላይ ይቅርታ፣ አንደኛ መልእክቱ 2:22 ላይ የታጠበች እሪያ በጭቃ ለመንከባለል ትመለሳለች። ይቅርታ፣ ሁለተኛ ጴጥሮስ ላይ 2:22 የታጠበች እሪያ በጭቃ ለመንከባለል ትመለሳለች። ደግሞ ውሻ ወደ ትፋቱ ይመለሳል አለ። ውሻ ወደ ትፋቱ ይመለሳል። ደግሞ የታጠበች እሪያ በጭቃ መንከባለል ትመለሳለች። ያሳዝናል። የእውነት በጣም ነው የሚያመው። ሰው ለበጎ ነገር ለከሊ በቃ ነው በቃ የሰው በቃ ገባ ተብሎ መንግስተ ሰማያት ገባ ተብሎ ሲታሰብ እንደገና ወደ ዝሙት ኃጢአት፣ እንደገና ወደ ረከሰ ስራ፣ እንደገና ወደ ጭፈራ እንዴት ያማል! እንዴት ያስለቅሳል! ለሰነፍ ሰው አልቅስለት አሉ አባ ሳሙኤል ዘዋልድባ። አባ ሳሙኤል ዘዋልድባ ለሰነፍ ሰው አልቅስለት አይምሮ ጠፍቷልና አሉ። እውነት ነው፣ ያስለቅሳል። ለሰነፍ ሰው አልቅስለት። መልካም ስራ ከመስራት ወደ ኃጢአት የሚመለስ እሳቸው ያሉት ወደ ኃጢአት ለሚመለስ ሰው ነው። ኃጢአት ሃይማኖቱን ለሚቀይርማ ምን ያክል ልናለቅስለት ይገባ ይሆን? እምነቱን ቀይሮ ሙስሊም ለሚሆንማ፣ እምነቱን ቀይሮ መናፍቅ ለሚሆንማ ምን ያክል ልናለቅስለት ይገባ ይሆን? ቅዱስ ዮሐንስ ሐጺር ሰው ኃጢአት ሲሰራ ሲያይ ያለቅስ ነበር። ኃጢአት ሲሰራ ያነባ ነበር። ወይኔ ወንድሜ ዛሬ ኃጢአት ሰራ ወደቀ፣ ወይኔ ወንድሜ፣ ምናልባት ነገ እሱ ዛሬ ወድቋል፣ ነገ በንስሐ ሊመለስ ይችል ይሆናል። እኔም ነገ ወደ ኃጢአት በኃጢአት ወድቅ ይሆናል። አቤቱ አምላክ ሆይ ወንድሜን እባክህ መልሰው እያለ ይማጸን ነበር፣ እያለቀሰ ከልቡ አዝኖ ማለት ነው። ከልቡ አዝኖ እና በጣም ነው የሚያሳዝነው። ያማል በጣም ስሜቱ በጣም ከባድ ነው። ወደ ኃጢአት ስንመለስ ዴማስን ታስታውሱታላችሁ? ዴማስ ቅዱስ ጳውሎስን እንደዛ አገልግሎ አገልግሎ ይቺ ብልጭልጭ ዓለም አሳሳተችው፣ ዓለም ወሰደችው፣ ስቃ አሳስቃ የእሱ አደረገችው፣ ወሰደችው፣ አጠፋችው። አያሳዝንም? በጣም ነው የሚያሳዝነው። እውነት በጣም ነው የሚያሳዝነው። ለዛ ነው እኮ ጠቢቡ ሰለሞን በኃጥእ ፊት የሚወድቅ ጻድቅ እንደረከሰ ምንጭና እንደደፈረሰ ፈሳሽ ነው ብሎ የተናገረው። እና እህቶቼ ወንድሞች፣ እባካችሁ አደራ የሰራነው መልካም ስራ ተስፋ ቆርጠን እንዳናጠፋው፣ ተስፋ ቆርጠን እንዳናጠፋው። በተለይ መላእክት ያለቅሳሉ እኮ፣ መላእክት በጣም ነው የሚያለቅሱት፣ ያዝናሉ። ያለቅሳሉ ስላችሁ በሰውኛ አገላለጽ ነው። ለመላእክት ማልቀስ ኖሮ አይደለም፣ ግን ሰው የሚሰማውን ያክል ስሜት ይሰማቸዋል ለማለት ነው። ሰው የሚሰማውን ያክል ሰው እንዴት ነው ከፍተኛ ሐዘን ሲደርስበት ያለቅስ የለ? መላእክት የዛን ያክል ያዝናሉ። በጣም ነው የሚያዝኑት የእውነት። በተለይ የሚጠብቀን መልአክ ያዝናል። ከሌሎቹ መላእክት ደግሞ የሚጠብቀን መልአክ በጣም ከፍተኛ ሐዘን ያዝናል። እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ስንዘሙት ሲያዩ ያዝናሉ። በጣም ስንሰርቅ ስናማ ሲያዩ በጣም ያዝናሉ። እና ወንድሞች እባካችሁ የሚጠብቀንን መልአክ እንዳናሳዝን፣ የሚጠብቀንን መልአክ እንዳናሳዝነው፣ ተስፋ ቆርጠን እንዳናሳዝነው። ይነጋገራሉ እኮ መላእክት።
የቀን ጠባቂ ማታ ጠባቂ እኮ አለ። እየሰማችሁ ነው አይደል? ድምጼ ይሰማችሁ አይደል? ለሁላችሁ የቀን እኮ አለ። የቀን የሚጠብቅ መልአክ አለ፣ ማታ የሚጠብቅ መልአክ አለ። ቀን ውሎ ውሎ ጠብቆ አይቶን አይቶን ጠብቆ ይሄዳል ወደ ሰማይ፣ ወደ እግዚአብሔር ይሄዳል። ማታ ደግሞ የሚጠብቅ አለ። ከዛ ይነጋገራሉ እኮ መላእክት እርስ በርሳቸው። እንዴት ናት ያች ልጅ? ምን ስራ ዛሬ ዋለች? ስግደት ስትሰግጂ የዋልሽ ከሆንሽ፣ ስትጾሚ የዋልሽ ከሆነ፣ ስታመሰግኝ ስትጸልይ ከሆነ የዋልሽው፣ የተራበውን ስታበይ የተጠማውን ስታጠጪ ከሆነ፣ ያቺ ደስ ስታሰኝ ነው የዋለችው። በጎ ፍሬ አፍርታ በጎ ፍሬዋን ላሳርግላት እየሄድኩ ነው ይባባላሉ እኮ። ይኸው ይህን የመሰለ የጾም የጸሎት የስግደት ፍሬ አፍርታለች፣ ዛሬማ ጎብዛለች፣ ይኸው አምላኳ ፊት ላቀርብላት እየሄድኩኝ ነው ይባላሉ እኮ። ክፉ ስራ ሰርታ ከሆነ ግን ወይም ክፉ ስራ ሰርቶ ከሆነ አይ ዛሬ በጣም ያሳዝናል፣ ውሎ በጣም አይነገርም፣ ውሎ ያሳዝናል በጣም። ዛሬ እኮ ስትዘሙት ዋለች፣ አይ ዛሬ እኮ ስታማ ዋለች፣ ስትሳደብ ዋለች እኮ ዛሬ እኮ ግፍ ስትሰራ ነው ያለችው። ዛሬ እንኳን አንድ ውዳሴ ማርያም መጸለይ አቅቷት እኮ ነው ያለችው ስትቦዝን፣ በወሬ ነው በጊዜዋን ያጠፋችው። ዛሬ እንዲሁ እንደባ በዋዛ ፈሳዛ ጊዜውን አባከነ እኮ፣ ጊዜዋን እኮ አባከነች። እንዲሁ እንደዛ እያሉ እኮ ይነጋገራሉ። አሳዝን፣ በጣም ነው የሚያሳዝን ነው ከምር። እና ወንድሞች እንዳናሳዝናቸው፣ መላእክትን እንዳናሳዝን በጣም በጣም ነው የሚሰማቸው። ቅድስት አትናሲያም እንደዚህ ሆነችው። ተመልከቱ እንግዲህ ደግሞ ወንድሞች ጓደኛ እንጠንቀቅ። ጓደኞቿ እኮ ነው ያበላሿት፣ ቀረቧትና አበላሿት፣ ወደ ኃጢአት መንገድ መሯት። ጓደኛ ላይ ጥንቃቄ እናድርግ። አንዳንድ እግዚአብሔር ጓደኛ ሲሰጠን በእውነት ለመንፈሳዊ ሕይወት የሚያነቃቋ ጓደኛ ይሰጠናል። ለመንፈሳዊ ሕይወት የሚያበረታታ የሚያጀግን ጓደኛ ያድለናል። ያደለው እኮ ነው። አንዳንዴ ደግሞ እማ አምላክ ምን ቀን ነው ከዚህ ጋር የተገናኘሁት የሚያሰኝ ጓደኛ ደግሞ እናገኛለን። ምን ቀን ነው ከዚህ ጋር የተዋወቅኩት፣ ከዚህ ጋር የተዋወቅኩት ቀን ነው እስከምንል ድረስ ያጠፋናል። ጓደኛ ያጠፋልም ያድናልም። ከክፉ ባልንጀራ እንጠንቀቅ ወንድሞች። እና በተለይ ከቻልን ያን ሰው ምን እናድርግ? እንመልሰው ወደ ቀጥተኛ እምነት፣ እሱን እናበርታው፣ ወደ መንፈሳዊ ሕይወት እናምጣው። ካልቻልን ግን ለእኛ እንቅፋት ከሆነ ግን መራቅ ይሻላል። መንፈሳዊ ሕይወታችን እያጠፋብን ከሆነ መራቅ ይሻላል። እና እህት ወንድሞች ጓደኛ አያያዝ ላይ በጣም ጎበዞች እንሁን፣ እንጠንቀቅ። እሺ። በተለይ ጓደኛ ደግሞ ስናበዛ ጥሩ አይደለም። ጓደኛ የምናበዛ ከሆነ ጥሩ አይደለም። ደግሞ ይኸውላችሁ ከሰው ጋር ስንገናኝ ሰዓታችን ላይ እንጠንቀቅ። በጣም ብዙዎቻችን እየገደለን ያለው አንዱ ይሄ ነው። ከሰው ጋር ከተገናኘን 2 ሰዓት 3 ሰዓት ማውራት ምንድን ነው? ምንድን ነው? በወሬ ጊዜ ማጥፋት፣ 2 ሰዓት 3 ሰዓት እያወሩ መዋል፣ እየተሳሳቁ መዋል ምንድን ነው? ያንን ስንት ስራ እንሰራበታለን። እና ጊዜያችንን መድብ፣ ሰዓታችን ላይ እንጠንቀቅ። መንፈሳዊ ሰው ሰዓቱን በትክክል የሚጠቀም ሰው ነው። መንፈሳዊ ሰው ሰዓቱን በትክክል ይጠቀማል። ጊዜውንም ለሚሰራው ስራ ያከፋፍላል። ይሄ ለጸሎት ይላል። በቃ መንፈሳዊ ሰው ይሄን ለጸሎት፣ ይሄን ደግሞ ለጥናት፣ ይሄን ደግሞ ለስራ፣ ይሄን ለእረፍቴ እያለ ያከፋፍላል። ዝም ብሎ ብቻ እንደመጣለት ስራ ይሰራል፣ ያከፋፍላል። እና እያንዳንዷን ቀን በደስታ ነው የሚያሳልፋት። አንዱንም ቀን ደብሮት አያልፍም መንፈሳዊ ሰው። ምክንያቱም ጊዜውን አከፋፍሏል። እያንዳንዷ የሚሰራው በጊዜው ነው። Time ኡን manage አድርጎ ነው የሚንቀሳቀሰው። ጊዜውን manage የማያደርግ ሰው ግን በጣም አስቸጋሪ ነው። በቃ እገሊት ከደወለች ከእሷ ጋር ማውራት፣ ጊዜውን ማባከን፣ እገሌ ደወለ በቃ በተለይ አሁንማ በተለይ እጮኝነት ላይ የገባን እህት ወንድሞች በእውነት በጣም ነው የሚያሳዝነው። እጮኛ ብለን እንይዝና 3 ሰዓት 4 ሰዓት ማውራት ይቅርታ እህት ወንድሞቼ፣ ሰዓታችንን እንትን እንስጠው፣ ለሁሉም ነገር ጊዜ እንስጠው። ሁሉንም ነገር በምን እናድርግ? በልክ እናድርግ። ቅዱስ ጳውሎስ አንተ ግን ነገርን ሁሉ በልክ አድርግ ይላል። ነገርን ሁሉ በምን አድርግ? በልክ አድርግ። ለሁሉም ነገር ልክ ይኑረው። ለጨዋታውም ልክ ይኑረው። አታውሩ አይደለም፣ አትነጋገሩ አይደለም፣ ግን ልክ ይኑረው። ሲበዛ ደግሞ ጥሩ አይደለም። ይሄ ጨዋታችን የጸሎት ጊዜ የሚሻማ ከሆነ ቢቀር ይሻላል። ለፈጣሪያችን የምናቀርብበት የአምልኮ ህይወትን የሚሻማ ከሆነ ይቅር ይቅር። የእውነት እና እህት ወንድሞች በጣም እንጠንቀቅ ለማለት ፈልጌ ነው። ጓደኛ እንያዝ፣ እንምረጥ። ጥሩ ጓደኛ መያዝ አለብን። ሁለተኛ ደግሞ ሰዓታችን እንጠቀም። ጓደኛ ራሱ ይዛ ከጓደኛ ጋር ጊዜያችን አናባክን። እንዴ ለራሳችንም ጊዜ እንስጥ። ለራሳችንም ጊዜ ልንሰጥ ይገባል። ለምታነበው ጊዜ ስጥ። ለማንበቢያ ጊዜ መድብ፣ መድቢ። ጸሎት ለማድረግ ጊዜ መድብ። ስራ ለመስራትም ጊዜ መድብ። ለሁሉ ጊዜ አለው እንዳለው ጠቢቡ ሰለሞን ለሁሉ ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው ይላል መጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ። እና ይህንን ነው ከዚህ ከቅድስት አትናሲያ የምንማረው አንዱ ይህንን ነው። ጓደኞቿ ነው ያበላሿት። ከዛ በኋላ ብዙ ሰዎች እኮ መክረዋታል። በነገራችን ላይ ቅዱስ ዮሐንስ ሐጺር እሷን ከመምከሩ በፊት መክረዋታል። አሎን ሲላቸው እኮ ነው ወደ ቅዱስ ዮሐንስ ሐጺር የመጡት። መከሯት መከሯት። አትናሲያ ለምን ተመለሽ ወደ ኃጢአት? ምን ነው ምን ነው ምን ነው እያሉ ነግረዋታል። እሷ ግን ታፌዝባቸው ነበረ። መዝገበ ቅዱሳን የሚል መጽሐፍ ላይ የእሷን ታሪክ በሰፊው እንዳነበብኩት አንብቤዋለሁ። የእሷን ታሪክ መዝገበ ቅዱሳን የሚል መጽሐፍ ላይ እና ታላግጥባቸው ነበረ። አትሰማቸውም ነበር ምክራቸውን። ልቧ ደንድኗላ። ልቧ ስለደነደነ ልቧ ላይ ተቀምጦ ምላሽ የሚሰጠው መንፈሱ አፏና ልቧ ላይ ተቀምጦ ምላሽ የሚሰጠው መንፈስ ስለሆነ ምንም አትሰማም። በቃ ቄስ ቢመክራት፣ ዲያቆን ቢመክራት፣ ሰባኪ አለ የተባለ ሰባኪ ቢመክራት አትቀበልም። ታፌዛለች። ምን ቄስ ቄስ ያጫውታል ብላ ነው የምትመልሰው። የአሁኑ እኮ ወጣት እንደዛ ነው። ስትመክሩት እንደዛ ብሎ ነው የሚመልሳችሁ። ሴትም ከሆነች አቦ ቄስ ቄስ አትጫወትብኝ ወደዛ፣ ምን ቄስ ቄስ ዲያቆን ዲያቆን ቄስ ቄስ ያጫውትሻል እንዴ? እሺ በቃ ቄሱ ተቀብያለሁ እያለ ነው አሹፎብሽ ነው የሚመልስሽ። እንኳን ምክርሽን ሊቀበል ይቅርና እንኳን ምክርሽን ልትቀበል ይቅርና አሹፋብሽ ነው የምትመልሰው። እሺ ቄሱ ስለመከርከኝ፣ ስለሰበከኝ፣ ስላስተማርከኝ አመሰግናለሁ እና እናመሰግናለን ነው የምትልህ። እንደዚህ አይነት አላጋጭ የሆነ ትውልድ ነው የተፈጠረው በአሁን ሰዓት እና አይቀበሉም። ለምን መሰላችሁ? መንፈሱ ነዋ፣ ልቡ ላይ ተቀምጧላ፣ ልቧ ላይ ተቀምጧላ መንፈሱ አንደበቷን ተቆጣጥሮታል። ስለዚህ አይቀበላችሁም። እና ለዚህ መፍትሄው ምንድነው ወንድሞች? መጸለይ፣ ከምክር ጋር በተጨማሪ መጸለይ እና ደግሞ መታገስ፣ መታገስ ያስፈልጋል። በጣም ታጋሽ መሆን ያስፈልጋል ሰውን ለመለወጥ። ዛሬ ሰደበችክና ዓለም ምክርን አታቁም ወንድሜ። እህትህ መክራት እምቢ ልትል ትችላለች። ግን ዛሬ ሰደበችኝ አዋረደችኝ ብለህ እሷን ከመምከር እጅን አትሰብስብ። ነገም ከነገ ወዲያ ምከራት፣ ጎን ለጎን ደግሞ ጸልይላት። አንቺም እንደዛው ምከሪው፣ ምከራት፣ ምከሪያት። አንቺ ጓደኛሽን ምከረው ጓደኛን። ዛሬ ባይሰማ ነገ ከነገ ወዲያ ሊሰማ ይችላል። ቢሰድብ መልሰህ እንዳትሰድበው፣ ቢሰድብሽ መልሰሽ እንዳትሰድቢያት። ብትሰድብሽ ብታንጓጥጥሽ፣ በጣም አጸያፊ እንኳን ልትናገርሽ ትችላለች። ታገሹ። ክርስቶስ ስንቱን ችሎት የለ እንዴ? እንዴ ክርስቶስን እንኳን ተሳድበውታል እኮ፣ ሰድበውታል እኮ። ጋኔን አለብህ ሁሉ እኮ ይሉት ነበር። አላሉትም? እህት ወንድሞች እንደዛ አላሉትም ክርስቶስን? ወንጌል ላይ አልሰማችሁም? ዮሐንስ ወንጌል ላይ ለሱ ምስጋና ይግባውና ጋኔን አለብህ እኮ ሁሉ ብለውታል። አንተ የጠራቢ ዮሴፍ ልጅ ነህ ሁሉ ብለውታል እኮ። አንተ የዮሴፍ ልጅ ነህ አባት። አንዳንዴ ደግሞ ሲላቸው አባት አይታወቅም ሁሉ እያሉ ይሰድቡት ነበር። በጣም አይምሮ አይምሮ የሚነካ ስድብ ይሳደቡት ነበረ። ማንን? ክርስቶስን። ግን አምላክ ሆኜ ሳለው እንዴት ሰደቡኝ ብሎ አልተቀየማቸውም። Mic ዝጉ። በላይነሽ ወለተ ማርያም mic ሽን ተቆጣጠሪ። እንዴት አምላክ ሆኜ እንዲህ አይነት ስድብ ይሰድቡኛል ብሎ አልተቆጣም። ግን ታግሶ እኔስ ጋኔን የለብኝም እያለ ነው የሚመክራቸው በትዕግስት። ተመልከቱ። እኔስ ጋኔን የለብኝም እያለ ጋኔን አለብህ እንዲህ ነህ እንዲህ ነህ ሲሉት እኔስ ጋኔን የለብኝ በትህትና። አምላክ ይህን ያክል ከታገሰ እኛማ ሺህ ጊዜ ብንሰደብ ለምንድን ነው መታገስ የሚያቅተን? ለምንድን ነው ክብር የተነካ ያለ ክብራችን የምንጨነቀው? ለምን? እና እህት ወንድሞች በጣም ታጋሽ መሆን አለብን። ትዕግስትን ገንዘብ ማድረግ አለብን። እሳት ውስጥ የገባ ሰው ውሃ ውስጥ የሰጠመ ሰው ለማዳን የግድ የእሳቱን ቃጠሎና የውሃውን ስጥመት መታገስ ግድ ይላል። ልክ እንደዚሁ ሰውን ለማዳንም ሰውየው ልብና ምላሱ ላይ ተቀምጦ የሚሳደብን መንፈስ መታገስ መቻል አለብን። የሚታገስ ብርታት ልብ ሊኖረን ያስፈልጋል። እና እህት ወንድሞች እዚህ ጋር እንጠንቀቅ። እና መጨረሻ ላይ ወደ ማን መለሱት? ወደ አባ ዮሐንስ ሐጺር። ተመልከቱት ወንድሞች፣ ሰው መክረን መክረን ካቃተን ያንን ሰው መመለስ ካቃተን ወደ ላይ ለሌላ ሰው ደግሞ ማስተላለፍ፣ ተስፋ መቁረጥ ሳይሆን ለሌላ ሰው፣ ሌላ ሰው ደግሞ እንዲመክረው፣ ሌላ ሰው ደግሞ እንዲመክራት ማስተላለፍ። ይሄው እነኚህ ሰዎች ምን አደረጉ? መነኮሳቱ ለአባ ዮሐንስ ሐጺር ነገሩት። እባክህ አባ ዮሐንስ ሐጺር እኛ መክረናታል፣ እኛ ለምነናታል፣ ግን እምቢ አለችን። እስቲ ደግሞ አንተ ምከራት፣ ምናልባት እግዚአብሔር በአንተ በኩል ከመለሳት፣ በአንተ በኩል ስራ ከሰራ እስቲ መልሳት ብለው ለመኑት። ተመልከቱ፣ እነኚህ መነኮሳት ይሄን ያክል ለእሷ የተቆረቆሩት ለምን ይመስላችኋል? ለምን ይመስላችኋል? እስቲ ንገሩኝ።
ስለ መልካም ስራዋ ነው።
ምሰራ ስለነበረ።
መልካም ስራ ስለሰራች። ጎሽ ቃሎት ያሰማልን። ያኔ እነሱን ስትረዳ ነበር። ተመልከቱት ወንድሞች፣ መልካም ስራ ለክፉ ቀን ምን ነበር የሚባለው? መልካም ስራ ለክፉ ቀን ስንቅ ነው አይደል?
ስንቅ ነው።
ስንቅ ነው።
ተመልከቱ አሁን ይሄው እዚህ ጋር ያኔ በመልካም ጊዜዋ የሰራችው መልካም ስራ ይኸው ዛሬ ጠቀማት። ዛሬ መልካም ያደረገችላቸውን ሰዎች አላስተኛ አለ ያ መልካም ስራዋ። ተመልከቱ፣ መልካም ስራ ዛሬ የምትሰሪው ዓለም ነገ ለክፉ ስራ ለክፉ ቀን ስንቅሽ ነው። መልካም ስራ ዛሬ የምትሰራው ስራ ለነገ ለክፉ ቀን ስንቅ ነው። እና እህት ወንድሞች ባገኘነው አጋጣሚ መልካም ስራ ከመስራት አንቦዝን። መልካም ስራ ከመስራት አንቦዝን። ዛሬ የምንሰራው መልካም ስራ ለነገ ቀን ስንቃችን ስለሆነ ማለት ነው። እና እህት ወንድሞች ስራ ለሰሪው እሾህ ላጣሪው ይባላል። እና ስራ ለሰሪው ነው፣ ለራሳችን ነው የሚጠቅመን። ተመልከቱ እና መነኮሳቱ ያ መልካም ስራው አላስተኛ ብሏቸው ልመና ገቡ። እሷንም መከሯት፣ እምቢ አለቻቸው። ወደ ዮሐንስ ሐጺር መጡ። ዮሐንስ ሐጺር ደግሞ ታውቁታላችሁ፣ ጸጋው የበዛለት በጣም ገድለኛ፣ እንደሱ ማን አለ? ትሁት፣ በጣም ትሁት እኮ ነው። የሚገርም የሚገርም ጻድቅ ነው ቅዱስ ዮሐንስ ሐጺር። ሁላችንም የምናውቀው ታላቅ ቅዱስ ሰው ነው። በተጋድሎ የከበረ የእግዚአብሔር ጸጋ እጥፍ ድርብ አድርጎ የበዛለት ታላቅ ቅዱስ ሰው ነው። እሺ ብሎ እሱም ታዞ ደግሞ እኮ ትህትናው በጸሎታችሁ አስቡኝ ሲል አያችሁት አይደል? እኔ ጻድቅ ነኝ እኔ መልሳታለሁ ብሎ አልተኩራራም። በጽድቁ አልተኩራራም። ምን ነበር ያለው? በጸሎታችሁ አስቡኝ። ትህትናው ተመልከቱ። ትህትናን ነው ከሱ የምንማረው። እና ቅዱስ ዮሐንስ ሐጺር ወደ እሷ ሄደ። ሲሄድ ግን ተመልከቱ እየጸለየ ነው እየሄደ ያለው። ከቤቱም ሲወጣ ጸልዮ ነው። ከገዳሙ ሲወጣ መንገድ ሲሄድ ራሱ እየጸለየ ነው። እግዚአብሔር እረኛዬ ነው እያለ መዝሙረ ዳዊት መዝሙር 21 እግዚአብሔር እረኛዬ ነው የሚያስፈራኝ የለም፣ በለመለመ መስክ ያሳድረኛል፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም የሚለውን ጸሎት እየጸለየ ነው ሄደው። ተመልከቱት ወንድሞች፣ ከዚህ በጣም ትልቅ ትምህርት እንማራለን። ሰው ከመምከራችን በፊት እንጸልይ። ሰው ከመምከር በፊት ጸልይ ወንድሜ። ወንድምን ከመምከር በፊት ጸሎት አድርግ። እህትሽን ከመምከርሽ በፊት ጸሎት አድርጊ። ጸሎት ልናደርግ ለምን? ምክንያቱም ልቧ ላይ ተቀምጦ የሚከለክል መንፈስ አለ፣ ምክራችን እንዳትቀበል። አንደበቷ ላይ ተቀምጦ የሚመልስልን መልስ አለ፣ ተስፋ እንድንቆርጥ። ይሄ መንፈስ እንዲመታ ጸሎት ማድረግ ያስፈልጋል። አቤቱ መድኃኔዓለም አባቴ ሆይ ኃጢአተኛ ባሪያን የጠፋችውን ባሪያን ልመክራት እየሄድኩኝ ነው፣ ልመክራት ነው። እባክህ አምላኬ በአንደበቴ ሆነህ አንተ ተናገር፣ ስራህን ስራ። አንደበቴን ውስጡ ላደፈጠው መንፈስ የእሳት ሰይፍ አድርግበት። ውስጡ ላደፈጠው መንፈስ ሰይፍ አድርግበት፣ እሳት አድርግበት። ለእሷ ግን ነፍሷን ከተኛችበት እንቅልፍ የሚቀሰቅስ ብርሃን አድርግላት። እባክህን አምላኬ ቃል ሕያው ነው። ቃል የተሳለ ሰይፍ እንደሆነ አምናለሁ። ሰይፍነቱ ግን ለአጋንንት ነው። እባክህን አምላኬ ሆይ ቃል ስራን ይስራ። በአንደበት የሆነ ተናገር። ቅዱስ ጳውሎስ ላይ ሆነ ብዙዎችን የዓለም ሕዝብ የመለስክ አምላክ ዛሬ በአንደበቴ ላይ እባክህ ተቀመጥ። አምላኬ ሆይ እባክህን እርዳኝ ማለት አለብን። እባክህን እርዳኝ፣ ተናገር አምላኬ ተናገር፣ አንደበቴ ላይ ሆነ ስራህን ስራ ማለት መቻል አለብን። ዝም ብሎ መሄድ አይደለም። ጌታ ሆይ ለአንተ የሚሳን ነገር የለም። አፌ ትብ ነው፣ ኮልታፋ ነኝ። እንደ ሙሴ ሊቀ ነቢያት ሙሴ እኮ ደብረ ሲና ላይ ሲጸልይ እንደዛ ብሎ ነበር የጸለየው። ጌታ ሆይ እኔ አፌ ትብ ነው፣ ኮልታፋ ነኝ። እኔ ኮልታፋው እንዴት ብዬ እናገራለሁ? ማንስ ይሰማኛል? እያለ ነበረ። የዚህ ሰዓት መድኃኔዓለም ምን አለ? እነሆ ከአንተ ጋር ነኝ፣ በአንደበትህ ሆኜ ስራዬን ምሰራው እኔ ነኝ፣ ሂድ አለው። ደግሞ አሮንን አዘጋጅቼልሃለሁ አለው። እናት ወንድሞች፣ እኛም እንደ ሙሴ አቤቱታን ወደ መድኃኔዓለም ማቅረብ አለብን። የሚሰማኝ የለም ጌታዬ እባክህን በአንደበትህ ሆነ ከተናገርክ ግን ስራ ቃሌ ስራ ይሰራል። በብዙ ወይም በጥቂት ማዳን አንተን አያስቸግርክም። በብዙ ወይም በጥቂት ማዳን አንተን አያስቸግርምና እባክህ አምላኬ ስራህን ስራ። ባሪያክ እኮ እየጠፋች ነው። ባሪያክ እኮ ጠፋች። ልጅክ እኮ ጠፋች። ስትጠፋ ዝም ትላለህ? አምላኬ ሆይ አሁን ለምሳሌ ወለተ ኪዳን ወለተ ማርያም ከሆነች እየጠፋችው አለችዋ። ወለተ ማርያም ስትጠፋ ዝም ትላለህ? አምላኬ ጌታ ሆይ ጠፋችብህ። ዘንዶ እኮ ዋጣት ዋጣት። ያ ከይሲ ሰይጣን እኮ ባሪያ ያደረጋት ገዛት እኮ አምላኬ። አስታውሳለሁ። አብርሃም ሶሪያዊን ታውቁታላችሁ? ሶሪያዊ አብርሃም መንፈሳዊ ፊልም እኮ አለው። እሱን ፊልም አይታችሁታል አይደል? በጣም ደስ የምወደው መንፈሳዊ ፊልም የእውነት ተመልከቱት። እሱ እኮ በህልሙ ዘንዶ ያቺ እህቱን ሲውጥበት እኮ አይቶ ነበር። እህቱን ዘንዶ እህቱን ሲውጥበት አይቶ ነበር እና ደነገጠ። እህቱ በነገራችን ላይ ወደ ምንኩስና ሕይወት ገብታ ነበር፣ መንኩሳ ነበረ እና መንኩሳ ሰይጣን አሳሳታትና በዝሙት ጣላት፣ ዘሞተች። ከዛ ወደ ዓለም ገባች። ከዛ እግዚአብሔር አምላክ እህቱ እንደጠፋችበት ለማሳወቅ በህልሙ ዘንዶ ሲውጣት አሳየው። እርግብን ዘንዶ ሲውጣት፣ ከዛ ደነገጠና እህቱን ፈለጋት። ሲፈልጋት እህቱ የለችም፣ ጠፍታለች። ለካ እርግቧ ያ ዘንዶ ሳጥናኤል ነው፣ ሰይጣን ነው። ወሰዳት በዝሙት ወደ ዓለም ከተታት። ከዛ እህቱ እንደጠፋች አወቀና አስፈለጋት። ወታደር መስሎ ከተማ ለከተማ እየዞረ መጨረሻ ላይ አገኛት። ልክ መሸታ ከሷ ጋር ለዝሙት እንደሚገናኝ መሰለና እቤቱ ገባ፣ እቤቷ ገባ። ከዛ ክንብንቡን ሲያወልቅ ወንድሟ ነው። ደነገጠች። የዚህን ሰዓት አረጋጋት። ከዛ ከዝሙት ህይወት አወጣትና መልሳ ወደ ጽድቅ ህይወት እንድትገባ አረጋት። አብርሃም ሶርያዊ መንፈሳዊ ፊልም አለው፣ ተመልከቱት። የእውነት በጣም ደስ የሚል መንፈሳዊ ፊልም ነው። እና እህት ወንድሞች፣ ዘንዶ እኛም ወደ እግዚአብሔር ስናመለክት ልጅን እኮ እባክህ ዘንዶ ዋጣት፣ የዘፈን መንፈስ የምትጨፍር ከሆነ፣ እየወጣች የምትጨፍር የምትደንስ ከሆነ አምላኬ የዘፈን መንፈስ እኮ ወሰዳት። የዝሙት መንፈስ እኮ ወሰዳት። የዝሙት መንፈስ እኮ ወሰደ ወንድሜን። ወንድሜን ጅብ በላብኝ። ወንድሜን ጅብ በላብኝ። የቀን ጅብ በላብኝ። አምላኬ ሆይ እባክህን አድንልኝ። የእውነቴን ነው የምላችሁት ወንድሞች፣ አሁን እንዳልኳችሁ ከጸለያችሁ መድኃኔዓለም ማይሰማበት ምንም ምክንያት የለም። ይሰማችኋል 100%። እርግጠኛ ነኝ። በተሰበረ ልብ እንዲህ ብላችሁ ከጸለያችሁ የጊዜ ጉዳይ ነው፣ ይመልስላችኋል መድኃኔዓለም ያንን ሰው ይመልስላችኋል። የእውነት አትጠራጠሩ፣ ይመልስላችኋል። ለምን አይሰልምም ያ ሰው? ለምን አትሰልምም? ለምን ፕሮቴስታንት ለምን አትሆንም? ይመልስላችኋል። የጊዜ ጉዳይ ነው። ታዲያ ይህን ስላችሁ እናንተ ዝም ብላችሁ ተቀመጡ፣ ጸሎት አድርጋችሁ ተቀመጡ ማለት አይደለም። እሷን ለማዳን ወይም እሱን ለማዳን ተፍጨርጨሩ። ሰበብ እየፈለጋችሁ እሷን ለማዳን ሞክሩ። ጊዜያችሁን የጠፋውን ሰው በመመለስ ላይ ጥረት አድርጉ። የጠፋውን ሰው በማዳን ጥረት አድርጉ። ሰዎችን ወደ ጽድቅ የሚመልስ እንደ ከዋክብት ይደምቃል ይላል መጽሐፍ ቅዱስ። ብዙ ሰዎችን ወደ ጽድቅ የሚመልስ ሰው እንደ ከዋክብት ለዘላለም ይደምቃል ይላል። ለዘላለም ትደምቃላችሁ እንደ ከዋክብት። ሰዎችን ግን አድኑ ባካችሁ። ይሄ ሁሉ ሙስሊም ማህበረሰብ ገሃነም መንገድ ላይ ነን እያለ ነው። አያሳዝንም? ይሄ ሁሉ መናፍቅ ሲኦል ላይ ወደ ሲኦል መንገድ ላይ ነን እያለ ነው። አያሳዝንም? ምን ወደ አህዛብ እምነት ወሰድኩ? ስንቱ ኦርቶዶክስ እየጠፋ መሰላችሁ? ስንቱ ክርስቲያን፣ ስንቱ ዘፈን ላይ ነው ያለው፣ ጭፈራ ላይ ነው ያለው። ማህተም አንገቷ ላይ አድርጋ እህትሽ እኮ እየጨፈረች ነው። ማህተም እኮ አንገቱ ላይ አድርጎ ወንድም እየጨፈረ ነው። የት ካልከኝ ቲክቶክ ላይ፣ የት ካልሽኝ ቲክቶክ ላይ ጅብ እየበላብህ እኮ ነው ወንድምህን። ወንድም እህትሽን እኮ ዘንዶ እየዋጣት ነው። አታሳዝንሽም? አታሳዝንም? አያሳዝንም? ወንድም አላወቀም እኮ እሱ። እና ወንድሞቼ እህቶቼ እባካችሁ ለጠፋ ሰው እናስብ። ሰው እየጠፋ ነው። ሰው ገሃነም እየወረደ ነው። እና እባካችሁ እንታገል፣ እንታገል። ቀኑ መሽቷል። ብቻችን አይደለም መሮጥ ያለብን፣ ሌላውንም ይዘን እንሩጥ። ቅዱስ ዮሐንስ ሐጺር ሄደ ጸሎት እያደረገ፣ እኛም ጸሎት አድርገን ታዲያ ምን ልላችሁ ፈልጌ ነው፣ ጸሎት እናደርግላቸው። መጀመሪያ አሁን እንዳልኳችሁ ጸሎት እናድርግ። ስመ ክርስትናቸውን እጃችን ላይ ጽፈን እንስገድላቸው፣ እንስገድ ለመድኃኔዓለም የስግደት አማ እናቅርብላቸው። የስግደት እጅ መንሻ እናቅርብ። የጸሎት እጅ መንሻ እናቅርብላቸው። የምጽዋት የጾም እጅ መንሻ እናቅርብላቸው። የስግር እጅ መንሻ እናቅርብላቸው። በእንደዚህ መንገድ ይመለሳሉ ወንድሞች። እና ወደ እነሱ ስንሄድ ራሱ ጸሎት እያደረግን ብንሄድ መልካም ነው። ስናናገር ይኸው እሷ ላይ ሆነ እሱ ላይ ሆነ ወደ እኔ የምትመለከት መንፈስ፣ ጆሮ የምትጥል አንደበቷ ላይ ተቀምጠ ምላሽ የምትሰጠኝ መንፈስ በመድኃኔዓለም ስም ተቃጠል፣ ስራ ይፍረስ፣ በስላሴ ስም ታሰር፣ ጆሮ ይደፈን፣ ዓይን ይታወር ማለት አለበት መንፈሱ ማለት ነው። ለዛ እሱ እኮ ነው የሚያላግጠው። እህት መሰለች የምታላግጥብህ፣ አታላግጥብህም። እሱ ነው የሚያላግጥብህ እሷን መስሎ። ለዛ እኮ ነው ቅዱስ ጳውሎስ ውጊያችን ከሰው ጋር አይደለም ያለው ከመናፍስት ጋር እንጂ ያለው። ውጊያችን ከሰው ጋር አይደለም ከመናፍስት ጋር ነው አለ ቅዱስ ጳውሎስ። ከዲያብሎስ እና ከሰራዊቱ ጋር ነው፣ እኛ የሰው ጠላት የለንም አለ ቅዱስ ጳውሎስ። እህት የምታላግጥብህ መስላለች፣ ግን አይደለችም። ወንድምሽ የሚያላግጥብሽ እየመሰለች ነው፣ ግን እኮ አይደለም። ያ መናጢ ነው የሚያላግጥብሽ። ያ የወደቀው የተጣለው መንፈስ ነው የሚያላግጥብህ። የእህትን አንደበት አንደበቱ አድርጎ የወንድምሽን አንደበት አንደበቱ አድርጎ የሚያላግጥብሽ እሱ ነው። የትዳር አጋርሽን የትዳር አጋርሽን አንደበት አንደበቱ አድርጎ የሚያላግጥብሽ እኮ እሱ ነው። የትዳር አጋርን አንደበቱ አድርጎ የሚያላግጥብህ የሚያሾፍብህ፣ ጸልይ ስትላት ማትጸልየው እሱ እያለ እንዴት ትጸልይ? እና እህት ወንድሞች ይሄን ልንረዳ ይገባል። እና ያንን መንፈስ መገሰጽ አለብን። ስራን አቁም፣ በስላሴ ስም ታሰር እያልን ያንን መንፈስ መገሰጽ አለብን። በቃልም በመቁጠሪያም፣ በቃላችንም እንዲሁም በመቁጠሪያም እንችላለን። ያንን መንፈስ ማሰር መቻል አለብን ማለት ነው። እና ሄደ ዮሐንስ ሐጺር ወደ እሷ ገባ። ሲገባ ሰይጣናት ላይዋ ላይ ይጫወታሉ። እሷ ግን ከእሷ ጋር አብሮ ሊተኛ የመጣ መስሏታል። ሊዘሙት የመጣ መስሏታል። መጽሐፍ ቅዱስ እንዲህ ይላል። ማን አባቶቻችን እንዲህ ብለዋል፣ ብርሃን ሁሉን አጥርቶ ያሳያል እንጂ በጨለማ አይዋጥም። የእግዚአብሔር ሰዎችም ወደ ኃጢአተኞች በሄዱ ጊዜ ወደ ንስሐ ይመሯቸዋል እንጂ በእነርሱ ተሰነካክለው አይወድቁም። ዮሐንስ ሐጺርም በእርሷ አልተሰነካከለም። እንደውም ሲያያት ጸሎት እያደረገ ስለሆነ ሲያያት ሰይጣናት ላይዋ ላይ ይጫወቱባታል። ያሳዝናል። አየና አለቀሰ። እውነት ነው፣ ያስለቅሳል። እሷ አታያቸውም፣ መናፍስቱ ግን ያያዋታል። እላዋ ላይ ይጫወታሉ፣ ደስ ይላቸዋል፣ ይስቃሉ። ያውም ደግሞ እኮ በነገራችን ላይ አጋንንት ውስጣችን ያደፈጠ መንፈስ እኮ እንደምንሞት ጫፍ ላይ እንደደረስን ያውቃል። ደስ ይለዋል እኮ ምንሞት ከሆነ ካወቀ፣ ቀድሞ ካወቀ ይደሰታል፣ ይጨፍራል። አላያችሁም? ያ መነኩሴ እናቱን የደፈረ ያ መነኩሴ ታስታውሳላችሁ? ስንክሳር አንብቤላችኋለሁ ከዚህ በፊት ታስታውሱታላችሁ አይደል? እናቱን የደፈረ ከእናቱ ጋር 10 ጊዜ ተኛ። ልጅ ሲጸነስ ጽንሱን ሆዷ ውስጥ የገደለ ስራ ያጠጥቶ ቄስ ሳይሆን ቄስ ነኝ ብሎ እየቀደሰ ቁርባን ላይ መርዝ እየጨመረ የገደለ ታስታውሱታላችሁ? አስታውሳችሁት ወይስ አላስታውሳችሁትም?
አዎ
ስንክሳር ላይ ከዚህ በፊት አንብቤላችሁ ነበር።
አዎ ወንድማችን፣ አዎ።
እናስታውሳለን።
እና እሱ በሚያርፍበት ጊዜ ሰይጣናት ላዩ ላይ ይጫወቱበት እኮ ነበር። ደስ እያላቸው ደስ እያላቸው ይጫወቱበት ነበር። አንድ ቅዱስ እኮ ነው ሄዶ ያዳነው ያንን ሰው። አባቴ ወይ ምን ነው ሰይጣን ላዩ ላይ እየተጫወቱብክ ነው፣ ምን አርገክ ነው ብሎ ጠይቆት ነበር እኮ። ይኸው አትናሲያ ላይም ሲጫወቱባት አየ ዮሐንስ ሐጺር። ይዘፍኑባታል፣ ላይዋ ላይ ይጫወታሉ፣ ደስ ይላቸዋል። ልትሞት ነዋ፣ ነገ ልትሞት ነው። በ11ኛ ሰዓት እኮ ነው የደረሰላት። ጠፍታ ነበር እኮ ባይሳ፣ በቃ እንደ ነገ ልትሞት ነበረ። ያሳዝናል። የእውነት እግዚአብሔር እኮ አጠራሩ ድንቅ ነው። በ11ኛ ሰዓት ይደርስልናል። በመጨረሻ ሰዓት፣ በመጨረሻዋ ሰዓት ደረሰ። ዮሐንስ ሐጺርን ላከላት። ባይሳ ሰይጣናት ላይሽ ላይ ይጫወታሉ ብሎ አለቀሰ። ደነገጠች፣ ተንቀጠቀጠች። እህት ወንድሞች፣ ሰው ዘፈን ሲዘፍን፣ ሲጨፍር፣ ሲዘሙ፣ ሲሰክር እርኩሳን መናፍስት በላዩ ላይ እኮ ይጨፍራሉ። ሰው ዘፈን ሲዘፍን እኮ ይጨፍራሉ። ያ ሰው የሚዘፍነው አካል አያየውም፣ መንፈሱን አያየውም። ያችን ብትዘፍነዋ አታያቸው መናፍስቶችን፣ እነሱ ግን ያዩታል፣ ይጨፍራሉ እኮ ላይዋ ላይ። በዘፈን ገባው ሲል አልሰማችሁ? ሉሲፈር መንፈስ ባለፈው በምንድን ነው የገባው ተብሎ ሲጠየቅ በዘፈን ገባውባት አለ። ስትጨፍር ገባው አለ። ስትደንስ ይገባል። ይጨፍራሉ እኮ መናፍስት አብረው፣ እኛ ግን አናያቸውም። አይ ሰው ከንቱ። የሰው ልጅ ትልቁ ድክመቱ ሞቱ መዘንጋቱ ነው። የሰው ትልቁ ድክመቱ ሞቱ መዘንጋቱና እንደ ሰራው ኃጢአት ፍዳውን ይቀበል ዘንድ እንደሚነሳ እንጂ ሞቶ እንደሚቀር አለማስተዋሉ ነው። ሞቶ እንደሚቀር አለማስተዋሉ ነው። አፈር ነህና ጨርሱልኝ እስቲ። አፈር ነህና ምን ትላለህ ነው የሚለው።
ወደ አፈር ትመለሳለህ።
ወደ አፈር ትመለሳለህ። በጣም ያሳዝናል። ሰው ረስቶታል ሞቱን። አይ ሞኝነቴ ሞቴ መርሳቴ ያለው ዘማሪው ትዝ አለኝ።
አፈር ትመለሳለህ።
አይ ሞኝነቴ ሞቴ መርሳቴ።
አይ ሞኝነቷ ሞቷን መርሳቷ፣ አይ ሰው ከንቱ ሞቱን መርሳቱ። ሞታችንን መርሳታችን ነው ከንቱነታችን። ሰይጣን ደግሞ ያዘናጋናል። ትደርሳለህ፣ ገና ነው፣ ምን ነገም ከነገ ወዲያም ንስሐ ትገባለህ። አንተ ምን ጨፍር፣ ደንስ፣ ደግሞ በዚህ እድሜሽ ቁርባን ቁርባን ትያለሽ፣ የኛ ቆራቢ ደግሞ በዚህ እድሜ ጸሎት ጸሎት፣ ስግደት ስግደት፣ ደርሶም ድንቄም ስግደት ድንቄም ጸሎት፣ የኛ ባህታዊ እንዲህ እያለ ያሾፍብናል። በሰው ላይ በሰው አድሮ ያሾፍብናል። የሚያሳዝነው ደግሞ እኮ መንፈሳዊ የምንላቸው ሰዎች ነው እንደዚህ የሚያሾፉብን በጣም በሚያሳዝን ሁኔታ። እና ሰይጣን ያዘገየናል፣ ይጎትተናል ወደኋላ። እንንቃ። አለቀሰች ባይሳ፣ ተንቀጠቀጠች። አባቴ እሺ ምን ይሻላል? ምን ላድርግ አለች። ምን ላድርግ አባቴ አለች። ንስሐ ግቢ አላት። ዛሬውኑ ንስሐ ግቢ፣ ንስሐ ግቢ፣ ንስሐ ግቡ ይላል እኮ መድኃኔዓለም። ስለምን ትሞታላችሁ? እኔ የሟቹን ሞት አልፈቅድም ይላል። ትንቢተ ሕዝቅኤል ላይ ምዕራፍ 18 ላይ ምዕራፍ 18 ቁጥር 32 ላይ ስለምን ትሞታላችሁ ልጆቼ፣ እኔ የሟቹ ሞት አልፈቅድም ይላል። አትሙቱ ይላል እኮ። ንስሐ ግቢ አላት። እሺ ተከታይኝ፣ ዛሬውኑ ውጪ አላት። ወጣች እሺ ብላ። ነገ ከነገ ወዲያ ብትል ኖሮ ምን ትል ነበረ? ወንድሞች?
ትሞት ነበር።
ትሞት ነበረ። አስቡት። እሺ ብላ ወጣች። ሞቱን በማንኛውም ጊዜ የሚጠባበቅ ሰው ዛሬን የሚቀበላት የመጨረሻው አድርጎ ነው ብለዋል አንድ አባት። እውነት እኮ ነው። ሞቱን በማንኛውም ጊዜ የሚጠባበቅ ዛሬ የሚቀበላት የመጨረሻው አድርጎ ነው። ወጣች። በቃ ንብረቴን አላለችም፣ ጓዜን አላለችም። ወጣች፣ ተከተለችው። ቀኑን ሙሉ እያስጓዛት ዋለ። ቀኑን ሙሉ እየተጓዘች ማታ ጫካ ደረሰች። ጫካ ላይ ታዲያ ነይ ባይሳ እዚህ ጋር ተኚ፣ እኔ ደግሞ ራቅ ብዬ ልተኛ። አያችሁ አይደል ምን ያክል መጠንቀቅ። አንደኛ ስርዓት፣ ወንድና ሴት አብሮ አይተኛም። ራሱን ከዝሙት ሲጠብቅ ተመልከቱ። አንቺ እዚህ ጋር ተኚ፣ እኔ እዛ ጋር ተኛለሁ። መጠንቀቅ እንደሚያስፈልግ አያችሁ አይደል ወንድሞች? መጠንቀቅ ያስፈልጋል። ራስንም መጠበቅ ያስፈልጋል። እሱ ራቅ ብሎ ራሱን ጠብቆ ተኛ፣ እሷም ራቅ ብላ ተኛች። አሉዋ እሷ ጋር ያለ የዝሙት መንፈስ እኮ አለ። እና በኋላ ጸሎት አደረገ። አንድም ደግሞ ስርዓት ስላልሆነም ነው እሱ ርቆ የተቀመጠው። መነኩሴና ሴት አብሮ አይተኛም። አይደለም መነኩሴና ሴት፣ ወንድና ሴት ራሱ አብሮ አይተኛም፣ በትዳር ህይወት ውስጥ ያሉ ካልሆነ በቀር፣ በትዳር ህይወት ውስጥ ያሉ ካልሆነ በቀር። እና ምልላችሁ ፈልጌ ነው፣ እሱ ራቅ ብሎ ጸሎት አደረገ፣ እሷ ተኛች። እኩለ ሌሊት ላይ ለጸሎት ሲነሳ የብርሃን አምድ ተተክሎ ነፍሳትን መላእክት አንዲት ነፍስ መላእክት ሲያሳርጉ ነጭ አልብሰዋ ሲያሳርጉ አየ። ምንድን ነው ዛሬ ያየሁት አለ። ወደ ባይሳ ሲሄድ ሙታለች። ባይሳ ባይሳ ተነሺ፣ የለም ባይሳ አርፋለች። አዘነ፣ አለቀሰ። ያሳዝናል አለቃቀሱ። መንፈሳዊ ፊልሙ ላይ በተለይ ስትመለከቱት እኔ ከምነግራችሁ በላይ በደንብ ይገባችኋል፣ ትማሩበታላችሁ እንዴት እንደሚያዝን። ለምን እያለ ደረቱን እየደቃ ሲያለቅስ ለምን ለምን አምላኬ እያለ እግዚአብሔር አምላክ ነገረው፣ በመልአኩ ነገረው። ባይሳን ንስሐዋን የተቀበልኳት ከቤቷ ስትወጣ ነው አለው። ከቤቷ ስትወጣ አያችሁ አይደል? ልብን ዋናው ተመልከቱት ወንድሞች፣ ኃጢአትን መተው ንስሐ ማለት ወንድሞች ኃጢአትን ካህን ፊት ብቻ ቆሞ መናዘዝ አይደለም። ንስሐ ማለት ቆሞ መናዘዝ ብቻ አይደለም። እኔ እንዲህ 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 አድርጌያለሁ እንዲህ እንዲህ አድርጌያለሁ ማለት ብቻ አይደለም። ኃጢአትን እርግፍ አድርጎ መተው ንስሐ፣ ትልቁ ንስሐ ይሄ ነው። ካህን ፊት መናዘዝ አይገባም እያልኳቸው አይደለም። ትክክል አይደለም ባንናዘዝም ችግር የለውም እያልኳቸው አይደለም። ግን ትልቁ ንስሐ ወንድሞች ኃጢአትን መተው፣ ትልቁ ንስሐ ልብ ዳግመኛ ኃጢአትን እንዳይወደው ማድረግ ነው። ልብን ዳግመኛ ኃጢአትን እንዳይወደው ማድረግ። ይሄ ነው ዋናው ትልቁ ንስሐ። መቁረጥ፣ በቃ መቁረጥ መቁረጥ ኃጢአትን። ይሄ ነው ዋናው ትልቁ ንስሐ። መድኃኔዓለም የተመለከተላት ይሄንን ነው። ቅዱስ ዮሐንስ ሐፂር የሚያለቅሰው ለምን ሳትናዘዝ ሞተች ነው። ሳትናዘዝ ለምን ቅዱስ ቁርባን ሳትቀበል ሳትናዘዝ ለምን? መድኃኔዓለም ግን ከቤት መውጣቷን አይቶ እርግፍ አድርጋ መተዋን አይቶ ተቀብሎላታል። የምትሞትበትም ቀን ደርሷል። ያንን እንደ ንስሐ አድርጎ ተቀብሎ ማራት። መድኃኔዓለም ኃጢአቷን ደመሰሰላት። ለመማር ትንሽ ነገር ነው የሚፈልገው። አያችሁ አይደል? መድኃኔዓለም ከመሐሪነቱ ብዛት የተነሳ እኛን ሊምረን እኛን ሊያድነን ትንሽ ሰበብ ነው የሚፈልገው መድኃኔዓለም። ሰበብ ፈልጎ የሚምር አምላክ እኮ ነው። ከርኅራኄው የተነሳ ሰበብ ፈልጎ የሚምር የዋህ አምላክ ነው ያለን። ከቤት መውጣቷን ሰበብ አድርጎ ማራት። ድሮም በምን እንደሚምራት ነው መንገድ ነው የሚፈልገው። እና እህት ወንድሞች ተመልከቱ፣ ይሄ ለእኛ ትልቅ ትምህርት ነው። የእግዚአብሔርን ጥልቅ መሐሪነቱን ነው የምንማረው። በእውነት ባይሳን ያዳነ አምላክ፣ አትናስያን ከጨለማ ያወጣት አምላክ፣ ከሰይጣን እስራት ያላቀቃት መድኃኔዓለም በእውነት እኛንም ከጨለማ ሕይወት ያውጣን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። በእውነት ለባይሳ የደረሰ አምላክ ለእኛም ይድረስልን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። የጠፉትን በዘፈን ዓለም ውስጥ የተነከሩትን፣ በዝሙት ዓለም ውስጥ የተነከሩትን የጠፉትን እህቶቻችን ወንድሞቻችን መድኃኔዓለም ይመልስልን። እምነታቸውን የቀየሩትን መድኃኔዓለም ወደ እምነታቸው ይመልስልን፣ ወደ ቀጥተኛው እምነት ያስገባልን። አሜን። እህት ወንድሞች ሰዓት የለኝም፣ ግን ቅድስት ኢዮጵራክሲያን ስለሷ ሳልናገር ማቆም አልፈልግም። ምክንያቱም በጣም የምወዳት ብዙ ትምህርት ደግሞ የምንማርባት ታላቅ ቅድስት ስለሆነች ስለሷ የተወሰነ ነገር ልናገር። በእርግጥ ሰዓት የለንም፣ ግን እስቲ ትንሽ ልናገር። ኢዮጵራክሲያ በእውነት ለብዙዎች ተምሳሌት የሆነች ለብዙዎች ተምሳሌት አርአያ የምትሆን ታላቅ ቅድስት ናት። ማ ካላችሁ ኢዮጵራክሲያ በጣም መስተጋድልት፣ እኔ የምደነቅባት ታላቅ ቅድስት ናት። እጅግ አድርጌ የምደነቅባት። የአባቷ ስም ኢጣጎኖስ ነው። የንጉሱም አማካሪ ነበር። የእናቷ ስም ኢዮጵራክሲያ፣ በእናቷ ስም ነው ኢዮጵራክሲያ ብለው ስም ያወጡላት። እቺ ቅድስት ገና በ9 ዓመቷ እኮ ነው የመነኮሰችው። በ9 ዓመቷ አስባችሁታል? ገና ልጅ ሳለች እናቷ ወደ ገዳም ይዛት ገብታ ማለት ነው። ባሏ ሲያርፍባት ጊዜ ወደ ገዳም ይዛ ገባች ልጇን። ልጄን አደራ ጠብቁልኝ ብላ ስራዋን መስራት ጀመረች። ኢዮጵራክሲያ በሕፃንነቷ የመነኮሳቱን ስራ ታያለች። በጣም ይጣደፋሉ ስራ ሲሰሩ፣ በጣም ትጉሃን ናቸው፣ አይለግሙም። ይሄ መልገም በነገራችን ላይ ስራ ስንሰራ መልገም የለብንም። እሺ ወንድሞች፣ ስራ ስንሰራ እያቀላጠፍን ነው መስራት ያለብን። ከርፈፍ ከርፈፍ የምንል ከሆነ ማለት ነው በቃ እንትን አይኖረንም፣ ተነሳሽነት አይኖረንም። ቅዱስ ጳውሎስ ይህን ነገር በማስመልከት ደጋግሞ ስራ ስንሰራ እየለገምን መስራት እንደሌለብን ነግሮናል። ለምሳሌ ሮሜ መልእክት ምዕራፍ 12 ቁጥር 11 ላይ ለስራ ከመትጋት አትለግሙ ይላል። ምን ከማድረግ አትለግሙ? መልሱልኝ።
ስራ ከመስራት አትለግሙ።
ምን ከማድረግ? ለስራ ከመትጋት አትለግሙ ይላል። ሮሜ 12:11 ላይ ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ ይላል። በጸሎት ምን በሉ? ጽኑ። ቅዱስ ጳውሎስ ነው የመከረው። ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን በትጋት አድርጉት ይላል ራሱ ቅዱስ ጳውሎስ። ምን ላይ ነው ካላችሁ ቆላስይስ መልእክት ላይ ቆላስይስ ምዕራፍ 3 ቁጥር 25 ላይ 26 ላይ ለስራ ከመትጋት አትለግሙ፣ ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ የምትሰሩትን በትጋት አድርጉት ይላል። እየተጋን ነው ማድረግ ያለብን። እንቅልፍ ይመጣል ካልሆነ በቃ ጅዝብ እንልና ሰውንም አናረካም፣ ለራሳችንም ንቁ አንሆንም፣ ስራችንን እንደመጨረስን ለጸሎት ሞራላችን ራሱ አይኖርም እና ደስ አይልም። እና እህት ወንድሞ ቀልጠፍ ቀልጠፍ ማለት ጥሩ ነው። እየለገምን የምንሰራ ከሆነ ደስ አይልም። እና እየጠነከሩ ይሰራሉ። በነገራችን ላይ እነሱ የሚሰሩት ዓለማዊ ስራ ሳይሆን የገዳም ስራ ነው። የገዳም መንፈሳዊ ስራዎችን ይሰራሉ። መንፈሳዊ ስራዎችን ስለሚሰሩም ነው ለማን ብላችሁ ነው እንደዚህ እየተቀላጠፋችሁ የምትሰሩት ብላ ስትጠይቃቸው ለጌታ መድኃኔዓለምን ደስ ለማሰኘት። ከዛ ምክንያቱም የሚሰሩት ስራ መንፈሳዊ ነው ብያቸዋለሁ። ግን እህት ወንድሞች፣ መንፈሳዊም ሆነ ዓለማዊም ስራ ስንሰራ ግን ተግተን መስራት አለብን። ስኬታማ እንሆናለን። እህት ወንድሞች፣ ስኬታማ እንሆናለን። ከዚህ በፊት የስኬት ሶስት መንገዶች ብዬ ነግሬያችሁ ነበረ። ምን ምንድን ናቸው? የሚያስታውሰኝ አለ? ነግሬያችሁ ነበረ። እስቲ ጎበዝ የሚያስታውስ ለስኬት ሶስት ወሳኝ መንገዶች አሉ። እነሱም ምን ምንድን ናቸው? ጸሎት እንዳለ ሆኖ፣ ጸሎት ስግደት እንዳለ ሆኖ ሶስት መንገዶችን፣ አንደኛ
ተግቶ መስራት።
እስቲ የሚያስታውስ አለ? አንደኛ ነገሮችን ሁሉ በሰዓት ማድረግ። የምንሰራውን ስራ ሁሉ በምን
ተስፋ ጽናት።
ይኸውላችሁ የምንሰራውን ስራ በሰዓቱ ማድረግ፣ በሰዓት ማድረግ።
በትዕግስት ማድረግ።
ለምሳሌ ጸሎት መጸለይ ካለብን በዛ ሰዓት ጸሎት ነው መጸለይ ያለብን። ሌላ ነገር መስራት የለብንም። ስራ መስራት ካለብን ስራ ነው መስራት ያለብን። የመኝታችን ጊዜ ከሆነ ወደ መኝታ ነው መሄድ ያለብን። ሁሉም በሰዓቱ ማድረግ ማለት ነው። ይሄ ለስኬት ያበቃናል፣ ለስኬት ያበቃናል። የምታደርጉትን ሁሉ በሰዓት አድርጉት። ሁለተኛው ደግሞ ምንድን ነበረ? ለምናደርገው ነገር ትኩረት እንስጥ። ትኩረት መስጠት። ስራ ስትሰሩት ወንድሞች ለምትሰሩት ስራ ትኩረት ስጡት። በጽናት በትጋት ስሩት። ያንን ነገር በትጋት የተሰራ ስራ ሁሌም ያስደስታል፣ ለፍሬም ያበቃል። እና በትጋት ማድረግ፣ የምንሰራውን ስራ ትኩረት ሰጥተን መስጠት። የምታጠና ከሆነ በትጋት ሆነ አጥና። የምትሰሪ ከሆነ በትጋት ሆነ ስሪ። በትጋት ሆነሽ ስሪ። ለሰው ሳይሆን በተለይ አረብ ሀገር የምትሰሩ እህቶችም ወንድሞችም ሌላ ቦታም መስሪያ ቤት የምትሰራ፣ ቢሮ የምትሰራ ስራ በተለያየ የ field ቦታ ላይ ተሰማርተን ያለን፣ ውትድርናም ሊሆን ይችላል፣ የትም ቦታ ልንሆን እንችላለን። ግን ስራ ላይ የተሰማራን እህቶቼ ወንድሞቼ እየተዘናጋን ሳይሆን መስራት ያለብን፣ ለሰው ሳይሆን ለጌታ እንደምንሰራ እያሰብን በትጋት መስራት አለብን። ቅዱስ ጳውሎስ እንዳለው ማለት ነው። የራሳችንም ስራ የምንሰራ ከሆነ በትጋት ስኬታማ ነው የምንሆነው። እያንዳንዷን ቀን ደግሞ ደስ ነው የሚለን፣ ደስ እያለን ነው የምንኖረው። ምክንያቱም ስራችንን በሰዓቱ እየሰራን ነው። ለስራችን ትኩረት ሰጥተን እየሰራን ነው። ደስተኛ ነው የምንሆነው። ሌላው ደግሞ መጨረሻ ላይ በምናደርገው ነገር እስከ መጨረሻው እንጽና እንጽና። ጀምረን ለመተው አይደለም፣ ጀምረን መተው፣ ጀምረን መተው፣ የሆነ ነገርን ጀምርና ማቋረጥ፣ እንደዚህ አይነት ነገር ጥሩ አይደለም። ወይ አለመጀመር፣ ከጀመርክ ደግሞ ከግብ እስከምታደርስ መታገል፣ ቁርጠኛ ሆነ ቆራጥ ሆነ ያን ነገር እስከ ግብ አሳካው። ማቋረጥ ያለብህ ፈጣሪ የሚያሳዝን ከሆነ ብቻ ነው። ፈጣሪ የሚያሳዝን ከሆነ እንደዚሁም ደግሞ ከጥቅሙ ጉዳቱ የሚያመዝን ከሆነ ትተወዋለህ። ግን አንድ ነገር ጀምረህ አታቋርጥ፣ ጀምረሽ አታቋርጪ፣ እስከ መጨረሻው ጽና፣ ከግብ አድረስ። አጋንንት እነኚህ ሶስት ነገሮች እንዳንተገብር እያደረገ ነው ስራችንን በአግባቡ ስኬታማ እንዳንሆን የሚያደርገን። እነኚህ ሶስት ነገሮች እንዳንፈጽም፣ በተለይ ይሄ አዚም የሚባለው መንፈስ እሱ ካለ በጣም አስቸጋሪ ነው። የአዚም መንፈስ የጀመርነውን አያስጨርስም። ጀምረን የፈጸምነውን ስራ በከንቱ ያበላሽብናል። የሆነ ነገር እንድንጀምር ያደርገናል። ከዛ የሆነ በቃ መግፋት አንችልም። የተፈለገውን ያክል ጉዞ አንጓዝበትም። በዛ ነገር ላይ መሀል ገብተን ስንዳክር እንቆይና እናቆመዋለን። በሌላ ቀን ደግሞ ተነስተን ለመስራት ስንሞክር ከዚያ ቦታ ማለፍ አንችልም። የምንሰራው ስራ አይገፋልንም። የምናጠናው ጥናት፣ የምንማረው ትምህርት አይያዝልንም። ይሄ አዚም የሚባለው መንፈስ የአዚም ወይም አፍዝ አደንግዝ መንፈስ ማለት ነው። ይሄ መንፈስ ልብ ሰውነት ላይ ከተቀመጠ፣ ልብ ላይ ከተቀመጠ ድክም ያደርገናል። ደግሞ ልንተኛ ስንል እንቅልፍ ይከለክለናል። የሚያስጨንቀን ሳይኖር ሌሊቱን ያለ እንቅልፍ የሚያሳድር መንፈስ ማለት ነው። ይሄ አዚም አፍዝ አደንግዝ መንፈስ የሆነ ነገር መስራት እየፈለግን አንሰራም። በቃ ስራውም ያየናል፣ እኛም እናየዋለን። በቃ አንሰራም። ድንዝዝ ብለን ቁጭ።
መጸለይ እየፈለግን አንጸልይም። መስገድ እየፈለግን አንሰግድም። በቃ ድንዝዝ አድርጎ አስቀምጠ፣ በቃ የቁም ሬሳ አረገን እኮ፣ በቃ እንደዛ ማለት ይቻላል። የቁም ሬሳ አድርጎ የሚያስቀምጥ መንፈስ ያ አዚም አፍዝ አደንግዝ፣ በተለይ ካልከሊዮስ የሚባል መንፈስ፣ ካልከሊዮስ የሚባለው በጣም አደገኛ የሆነ መንፈስ ነው። እዛው ያለንበት ቦታ የሚያርበተብት መንፈስ፣ ጊዜ የሚያስጨርስ መንፈስ ማለት ነው። እሱ መንፈስ እነኚህ መናፍስቶች ካሉ የቁም ሬሳ አድርገው ነው የሚያስቀምጡት። እና እህት ወንድሞች ምን ልላችሁ ፈልጌ ነው፣ ሶስቱን ነገሮች እንጠቀም። ምን ምን አልኳችሁ? እስቲ ንገሩኝ፣ ንገሩኝ እስቲ አሁን የተናገርኳችሁ ሶስቱ።
ነገሮችን ሁሉ በሰዓቱ ማድረግ።
ረስተውታል መሰለኝ።
የምንሰራው ሰዓት በሰዓት እናድርግ።
እሺ፣ የምናደርገውን በሰዓቱ እናድርግ።
እና
እሺ፣ ሌላስ?
ትኩረት መስጠት ለምናደርገው።
ለምናደርገው ነገር ትኩረት መስጠት፣ ቃሎት ያሰማልን። እሺ፣ ሶስተኛስ?
የጀመርነውን ነገር እስከ መጨረሻ መፈጸም።
አድርገው ነገር እስከ መጨረሻው ምን መሆን? መጽናት።
መጽናት።
እነኚህ ሶስት ነገሮች ያዙ እህት ወንድሞች፣ ሶስት ነገሮችን ያዙ። በሁሉም ነገር ስኬታማ እንድንሆን ያደርጉናል። ከምን ጋር ከተደመረ? ከጸሎት ከስግደት ጋር ከሆነ፣ ከጸሎትና ከስግደት ጋር ከሆነ ሶስቱን ነገሮች በአግባቡ እናድርግ። ለምሳሌ እየጸለክ እያለ ስልክ ቢደወልልህ ስልክ አታንሳ፣ አታውራ። ምክንያቱም ያለው ጸሎት ላይ ስለሆነ። ስራ እየሰራ እያለ ሌላ ነገር ቢመጣልህ አትቀበል። ስራህን ስራ በአግባቡ። ሌላም ሌላም ነገር በሰዓቱ እናድርግ እና እነኝህን ነገሮች እንጠንቀቅ ለማለት ፈልጌ ነው። በጣም ሲተጉ ታያቸው ነበር። ለምንድን ነው ብላ ጠየቀቻቸው። ለጌታ አሏት። እኔም እንደናንተ መመንኮስ እፈልጋለሁ አለች። መነኮሰች። እናቷን አስፈቅደው፣ ምክንያቱም ልጅ ናታ ገና። ከዛ እናቲቱም አስረክባ ለዲያቆናዊቷ ገዳም ውስጥ ላለችዋ ማለት ነው። ዲያቆናዊት ማለት በነገራችን ላይ የግሪክ ቋንቋ ነው። ዲያቆን ማለት እኮ የሚላክ ለተልእኮ የሚፋጠን ማለት ነው። ለተልእኮ የሚፋጠን የሴት ዲያቆን ቅዳሴ የምትቀድስ የሴት ዲያቆን ሆና አይደለም። እንደዛ ምናልባት ያሰበ ሰው ካለ ስህተት ነው። ቅዳሴ የምትቀድስ የሴት ዲያቆን የለችም። ሴት ቅዳሴ እንድትቀድስ አይፈቀድም። ግን ዲያቆናዊት የሚለው ለገዳሙ ለተልእኮ የምትፋጠን እንደማለት ነው። ቃሉ የግሪክ ቋንቋ ነው። ዲያቆን የሚለው ቋንቋ የግሪክ ቋንቋ ነው እና ለዛ ነው ለሷ አደራ ሰጠቻት። ለሷ አደራ ሰጠቻት፣ ወደደቻት እቺ ዲያቆናዊቷ። ከዛ በኋላ ኢዮጵራክሲዋ የሚገርም ተጋድሎ ጀመረች። በጾም በጸሎት በስግደት ደግሞ እኮ የምትገርም ናት። በጾም አስባችሁታል ምን ያክል እንደምትቆይ? በ77 ቀን የምጾም። ይሄ ማለት ሰኞ አትበላም፣ ማክሰኞ አትበላም፣ ሮብ አትበላም፣ ሐሙስ አትበላም፣ ዓርብ አትበላም፣ ቅዳሜ አትበላም፣ እሑድ ነው የምትበላው። በሳምንት አንዴ ነው የምትበላው ማለት ነው። ቅዱስ ቁርባን ተቀብላ ትመገባለች። የሚገርም ተጋድሎ። ደግሞ ይሄን ስላችሁ ነገውኑ እንደሷ ጀምሩ ማለት አይደለም። ነገውኑ በቃ እኔም እንደሷ 7 ቀን ልጾም እንዳትሉ አደራሽ። ተጥመልምላችሁ ነው የምትወድቁት በረሃብ። ይሄ በእርግጥ እንደሷ መሆን አንችልም ማለት አይደለም። እንደሷ መሆን አንችልም ማለት አይደለም። መሆን እንችላለን፣ ግን በሂደት ነው። በሂደት ነው። እንደዚህ አይነት ጸጋ የሚሰጠው በሂደት ነው። እሷ በአንዴ አልጀመረችም እንዲህ አይነት ጾም፣ ቀስ እያለች ነው የጀመረችው። በተጋድሎ ላይ ተጋድሎ ስንጨምር እግዚአብሔር አምላክ እያበረታን እያበረታን ነው የምንመጣው፣ እየጠነከርን ነው የምንመጣው። ደግሞ መሬት ነው የምተኛው። መሬት ተመልከቱ። ይሄ ለተጋድሏ ያለው ቁርጠኝነት ነው። ለተጋድሎ ይሄንንም ስላችሁ ፍራሽ ላይ መተኛት ነውር ነው ኃጢአት ነው ማለት አይደለም። ፍራሽ ላይም ሆነ አልጋ ላይ መተኛት ኃጢአትነት ኖሮት አይደለም። ነገር ግን ለትሩፋት ትሩፋት ላይ ለመጨመር ስትፈልግ ምን አደረገች? መሬት መተኛት ጀመረች። ምክንያቱም ትሩፋት ባሳደግን ቁጥር ከእግዚአብሔር የምናገኘውን በረከት እንደዛው ትልቅ ነው፣ ትልቅ ነው ከእግዚአብሔር የምናገኘውን በረከት። መሬት ነው የምተኛው። ምንጣፍ ራሱ አታነጥፍም። ምንጣፍ ራሱ አታነጥፍም። ደግሞ ሌሊት ማታ መኝታ የሚባል ነገር አታውቅም። ሌሊቱን ቆማ ነው የምትጸልየው። ሌሊቱ ሙሉ ስትጸልይ ነው የምታድረው። በጣም ለዚህ ነው እህት ወንድሞች የምደነቅባት ያልኳችሁ። ያውም ሴት ሆና አስባችሁታል? ሴት ሆና እንዲህ አይነት ተጋድሎ በጣም የሚገርም ተጋድሎ ነው። በጾም በጸሎትና በስግደት መጨረሻ ላይ ከዛ ሰይጣን ይሄን አየና ጥርሱን ነከሰባት። ተመልከቱት ወንድሞች፣ አንዳንድ እህቶቼ ወንድሞቼ ወደ መንፈሳዊ ሕይወት ሲመጡ ሰይጣን ማይፈትናቸው ይመስላቸዋል። እንዴ በደንብ ነው የሚፈትን። እየገሰገስክ እኮ ነው፣ ልትገባ እኮ ነው ገነት። እና እጅ በደረት ብሎ ይመልከት። እሱ ያጣውን እኮ ልታገኝ ነው መንግስተ ሰማይ። እና እጅ በደረት ብሎ ይጠብቅሽ። ያለ የሌለ በትሩን እያነሳ ነው የሚደበድብህ። ያለ የሌለ በትሩን እያነሳ ነው የሚደበድብሽ። ደረቱን አጣጥፎ እንዲቀመጥ እንዲመለከተን የምንፈልግ ብዙዎቻችን አለን። እንዴ ቀልድ ነው እንዴ? ገነት እኮ ነው የምትገባው። መንግስተ ሰማይ እኮ ነው የምትገቢው። እሱ ያጣትን፣ እሱ በምኞት ያጣትን ተመኝቶ ያልሆነለትን እኮ ነው። ለዛ ነው ሰይጣን ያለ የሌለ ኃይሉን አሟጦ እየፈተነ ነው ያለው ዛሬ። ለዛ ነው ስግደት፣ ጾም፣ ጸሎት ሲጀምር ስግደቱ ተራራ መስሎ እንዲታይ የሚያደርግህ። ለዛ እኮ ነው የሚፈታተን። እና እህት ወንድሞች አትደነቁ፣ ብዙም አንደነቅ። እንደውም የሰይጣን እኛን መፈተኑ ትክክለኛ መንገድ ላይ መቆማችንን ነው የሚያሳየው። የሰይጣን እኛን አብዝቶ መፈተኑ እኛ ትክክለኛ መንገድ ላይ እንደቆምን ነው የሚያሳየው። ስለዚህ እንበርታ፣ እንበርታ፣ እንጠንክር። አብዝተን በመጋደላችን የተዘጋጀልን ዋጋ ብናውቅ ኖሮ ነፍሳችን እስከ ሞት ድረስ ባልወደድን ነበር ለመጋደል። ስለዚህ እንጋደል፣ እንበርታ፣ እንጠንክር ለማለት ፈልጌ ነው። ጀመረ ሰይጣን ፈተናውን። አንዴ የፈላ ውሃ ይከልስባታል፣ አንዴ በፋስ እንጨት ስትፈልጥ እግሯን ያስመታታል። ማደርገው ጥረት አለ እንዴ? ብዙ ፈተና እያመጣ ይፈታተነታል። ግን ድል ነሳች እሷ። እኛ ብንሆን ኖሮ እንዲህ እየተጋደልኩ እንዴት ሰይጣን እኔ ላይ ብርታት አገኘ ነው የምንለው? እንዴት ጠነከረ ነው የምንለው? ቻለችው፣ ጠነከረች። ሰይጣን ወዲያው እግዚአብሔር አምላክ አላራቀላትም ሰይጣንን። ምክንያቱም ይጠቅማታላ። ሰይጣኑ እሷን መፈተን እኮ ይጠቅማታል። በኋላ መጨረሻ ላይ በድል ስታጠናቅቅ እግዚአብሔር የእሷን መፈተን አየና ምን አረገላት? ጸጋ ሰጣት። አጋንንት እስከ ማውጣት ድረስ አጋንንት ታወጣለች። ሽባ የሆነ ሰው ትፈውሳለች። እግሩ የተጣመመ እጁ የተጣመመ ሰው ታድናለች። ዓይኑ የታወረ ታበራለች። አጋንንት ያደረባቸውን ታስወጣለች። ተመልከቱት ወንድሞች፣ ስትጋደሉ ጸጋው ይሰጣችኋል። ከመድኃኔዓለም የእኛን ተጋድሎ አይቶ በጸጋ ላይ ጸጋ ይጨምርልናል። ያለ መከራና ያለ ስቃይ የእግዚአብሔር ጸጋ አይገኝም። የእግዚአብሔር ጸጋ አትገኝም። በፈተና ነው፣ ፈትኖ ነው እግዚአብሔር ጸጋ የሚሰጥክ፣ ዝም ብሎ አይደለም። ተፈትነሽ ነው ጸጋ የሚሰጥሽ። ኢዮጵራክሲያ ስንት እንደተፈተነች ተመልከቱ። 40 ቀን ይገርማል እኮ የእሷ ተጋድሎ። 40 ቀን ሳትቀመጥ ሁሉ ቆማ የጸለየችበት ጊዜ አለ። 40 ቀን አስቡት። ምን አይነት ቆራጥ ናት! ሌሎቹ ደናግሎች እስኪቀኑባት በተጋድሏ እስኪደነቁባት ድረስ ተመልከቱት ወንድሞች። እና ከዚህ ትልቅ ትምህርት እንማራለን። ሌሎች ደግሞ መንፈስ ማንም ሰው ማሰር መሸኘት አይችልም፣ ማስወጣት አይችልም ለሚሉ ሰዎች ደግሞ ይህ ትልቅ ትምህርት ነው። ኢዮጵራክሲያ ሴት ሆና ተመልከቱ። አጋንንት ካህን ብቻ ነው የሚያወጣው ይላሉ አይደል? አንዳንዶች ካህን ብቻ ነው ማሰር ማስወጣትም የሚችለው። ተመልከቱ፣ ኢዮጵራክሲያ ካህን አይደለችም፣ ሴት ናት። ሴት ናት። ተመልከቱ። አሁን በአሁን ሰዓት ኢዮጵራክሲያ ምን እንደሚሏት አስባችሁታል ወንድሞች? አሁን ኢዮጵራክሲያ በአሁኑ ዘመን ሆና አጋንንትን ብታወጣ አሁን ያሉት ካህናት፣ አሁን ያሉት የቤተክርስቲያን ሰዎች ምን እንደሚሏት ታስታውስ? በለው በለው ምን አይነት ዘመን መጣ! ይኸው ዛሬ ሴት አጋንንት እያወጣች ነው። ኢዮጵራክሲያ እንደዛው ይሏት ነበረ፣ ይቃወሙ ነበረ። በአሁን ሰዓት ያሉት ወግ አጥባቂዎች ይኸው ዛሬ የሴት ካህን ተነስቶላችኋል፣ አጋንንትን እያወጣችላችሁ ነው፣ ኑና ተመልከቱ። ስርዓተ ቤተክርስቲያን ተጣሰ። እንዲህ ነው የሚሉት የእውነት። እና ተመልከቱት ወንድሞች። እና አጋንንት አልተጠቀምንበት ሆኖ ነው እንጂ ወንድሞች ለስም አጠራሩ ክብር ምስጋና ይግባውና አጋንንትን መድኃኔዓለም ሰውን ያሰለጠነው ካህናትን ብቻ ሳይሆን አልተጠቀምንበት እንጂ ሆኖ ነው እንጂ በስሙ የሚያምኑትን ምዕመናን ሁሉ ነው። የማርቆስ ወንጌል 15 ላይ ምንድን ነው የሚለው? ማርቆስ 16:18 ላይ ያመኑትንም እነዚህ ምልክቶች ይከተሏቸዋል አይደል? በስሜ አጋንንትን ያወጣሉ ያመኑትንም። እና ያመነው ካህን ብቻ ነው እንዴ? ወይስ ዲያቆን ብቻ ነው ያመነው? ያመኑትንም ሲል እህት ወንድሞች ለይቷል? ካህን ብቻ ብሎ ለይቷል? መልሱልኝ እስቲ። አለየም አይደለ? ከየት አምጥተው ነው ታዲያ አጋንንት ማውጣት ማሰር የካህን ነው እያሉ የሚከፋፍሉት? ቤተክርስቲያን መች እንደዚህ አድርጋ አስተማረች? አንድ ካህን ካወራ በቃ እኛ ቤተክርስቲያን እንደዛ ብላ የምታስተምር ነው የሚመስለን። አንድ ካህን አንድ ሰባኪ ካወራ ቤተክርስቲያን በቃ ያ ትምህርት የቤተክርስቲያን ነው የሚመስለን። ምክንያቱም ካህኑን ቆብ አድርጎ ነው ያየነው፣ ወይ ጥምጣም ጠምጥሞ ነው ያየነው፣ ወይ ሰባኪው የሰባኪ ልብስ ለብሶ ነው ያየነው። በቃ እንደዛ አድርጎ ከሰበከ በቃ ቤተክርስቲያን እንደዛ አድርጋ የምታስተምር ነው ይመስለን። አይደለም እህት ወንድሞች፣ መርምሩ እንጂ መጽሐፍትን። መጽሐፍትን ስለማንመረምር እኮ ነው። ብንመረምር እንደዚህ ግራ አንጋባም ነበር። እና እህት ወንድሞች አጋንንትን ማሰርም ሆነ ማሰጧት ክርስቶስ የሰጠው ለሁሉም ነው፣ ለምዕመናን ሁሉ ነው የሰጠው። ምን ማድረግ አለብን ታዲያ አጋንንትን ማሰር ማውጣት እንድንችል? እንጸልይ፣ ንስሐ ገብተን ስጋው ደሙን ተቀብለን እንጹም፣ እንስገድ፣ በመንፈሳዊ ሕይወት እንጠንክር። እኛም አጋንንትን ማሰር ማስወጣት እንችላለን ሁላችንም። እና እህት ወንድሞች ይሄን ሊገባን ይገባል። በጣም ትምህርት ዛሬ ለዛ ነው ብዙ ትምህርት እንማርበታለን ከቅድስት ኢዮጵራክሲያ። ተጋደለች መጨረሻ ላይ ከዛ በኋላ ልታርፍ ደረሰች። ያቺ ዲያቆናዊቷ ደግሞ በጣም ትወዳታለች። ዲያቆናዊቷ ትወዳታለች። ማን ነበር ያልኩት ስሟን እስቲ ንገሩኝ። ስንክሳሩ ላይ የሰማ ሰው ማን ነበር ስሟ? ዲያቆናዊቷ ስም ኢዮኤልያ ትባላለች። እሷም ኢዮጵራክሲያን በጣም ትወዳታለች። በጣም እስኪፋቀሩ ድረስ አስቡት። ይሄ ደግሞ እርስ በርስ መዋደድ እንዳለብን ነው ትምህርት የምንማረው። ከጓደኛችን ጋር ተዋደን በመንፈሳዊ የአምልኮ ጥንካሬ መጠንከር እንዳለብን ነው። በማዕከላችን ፍቅር ሊጸና እንደሚገባ ነው። እርስ በርሳችሁ አጥብቃችሁ ተዋደዱ ብሏል። ማን ነው እንደዛ አለው? ቅዱስ ጴጥሮስ። ቅዱስ ጴጥሮስ በአንደኛ መልእክቱ ላይ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይላል። መዋደድ አለብን እህቶቼ ወንድሞቼ፣ በጣም ልንዋደድ፣ ፍቅራችን የግብዝነት መሆን የለበትም። ታዲያ ፍቅራችን የግብዝነት በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ ይላል ቅዱስ ጳውሎስ። ይህ የግብዝነት ፍቅር ማለት አይደለም። ብዙዎቻችን ጋር ግን ያለው የግብዝነት ፍቅር ነው። የሆነ ከላይ እንሳሳቃለን። እኔ እኮ ይገርመኛል። እንደዚህ አይነት ነገር አለ እና እንጠየፋለን እኮ ሁሉ ስንሳሳም ምራቅ የዛ አካል ምራቅ ላያችን ላይ እንዳይለጠፍ የሆነ የስም ነው በቃ እሟ እሟ የለም እኮ ግን እየተሳሳሙ አይደለም፣ የማስመሰል። በኋላ ግን ዞር ብለን እቺ ምን አይነቷ ናት? ምን አይነቱ ነው ይሄ? እንተማማለን። ደግሞ ዞር ብለን ስንገናኝ ደግሞ እንትና ይህ እኔ አፈር ልብላልህ፣ እኔ አፈር ልብላልሽ። አይ እንዲህ አይነት ፍቅር ነው አሁን የሚያዛልቀው። እና እንደዚህ አይነት ነገር አለ እኛ ጋር የግብዝነት ፍቅር ነው ያለው። እና ስንዋደድ ከልብ ነው ልንዋደድ። ከወደድክ ከልብ ውደድ፣ ከወደድሽ ከልብ ተዋደጂ፣ በፍጹም ልብ ተዋደድ። ፍቅራችሁ ያለ ግብዝነት ይሁን ብሏል እኮ ቅዱስ ጳውሎስ ሮሜ 12:9 ላይ፣ ሮሜ መልእክት 12:9 ላይ በቃልና በአንደበት አንዋደድ ይላል። በስራ እንጂ በቃልና በአንደበት አንዋደድም ብሏል ቅዱስ ዮሐንስ። ዮሐንስ መልእክት አንደኛ ዮሐንስ 4 ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 18 ላይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። በቃልና በአንደበት ዛሬ የኛ ፍቅር እንደዛ ነው። በቃልና በአንደበት ማሪ ፍቅሬ የለም፣ ግን እኮ ፍቅሩ እኮ የለም በልብ ውስጥ እንደው አፍ ላይ ነው ያለው።
እና በጣም ነው የሚያሳዝነው። እንዲህ አይነት ነገር ይቀርብን ወንድሞች። መድኃኔዓለም እኮ ስለሱ እኛን እንደወደደን ሲናገር የወደዳቸውን አጥብቆ ወደዳቸው ይላል። ስለ ክርስቶስ መጽሐፍ ቅዱስ ነው የሚለው፣ የወደዳቸውን አጥብቆ ወደዳቸው ይላል። እኛስ እንዴት ነው? የወደደንን አጥብቀን እናማለን ወይም እናስመስላለን። እና ይሄ ነገር ይቅር። በፍጹም ልባችን ልንዋደድ፣ ፍቅራችን የግብዝነት መሆን የለበትም። በኋላ ኢዮጵራክሲያ ተመልከቱ፣ ፍቅራቸው የእውነት ስለሆነ መድኃኔዓለም በኢዮጵራክሲያ ላይ የሚሆነውን ነገር ለዲያቆናዊቷ ለኢዮአኤል ነገራት። ኢዮጵራክሲያ ወደ ሙሽራ ወደ ሰርግ ቤት ስትገባ አሳያት። ወደዛ ሰርግ ቤት ስትጠራ አሳያት። አያችሁ አይደል? ፍቅራቸው እኮ የግብዝነት ስላልሆነ ነው፣ የእውነት ስለሆነ። ስትሄድ ኢዮጵራክሲያ ታማለች። በጸሎት አስቡኝ አለቻቸው። አንቺም በጸሎት አስቢኝ በመድኃኔዓለም ፊት በቆምሽ ሰዓት አሏት። አረፈች። በጣም ፍቅራቸው የእውነት ስለሆነ ወደ መቃብሯ እየሄደች ትጸልይ ነበረ። ጓደኛዋ ዲያቆናዊቷ ኢዮአኤል። ከዛ ምን አደረገች? መጨረሻ ላይ ወደ ኢዮጵራክሲያ ሄደች። ለምኝልኝ አለቻት። እኔም አብሬ ወደ ሰማይ መሄድ ፈልጋለሁ፣ ወደ መንግስተ ሰማይ። ኢዮጵራክሲያ ለምናላት። እችኛዋም ሄደች፣ ዲያቆናዊቷ ጓደኛዋ፣ አብሮ በመንግስተ ሰማይ። አስቡት ወንድሞች፣ ይሄ ነው በቃ ፍቅር ማለት እስከ መጨረሻው። እና በዚህ መልኩ ልንጸና ይገባል። ፍቅራችንም የግብዝነት መሆን የለበትም። በእውነት የኢዮጵራክሲያ አምላክ መድኃኔዓለም እኛንም ይርዳን፣ ለተጋድሎ እንደሷ ያፋጥነን። በተጋድሎ ላይ ተጋድሎ የምንጨምር እንጂ ተስፋ የምንቆርጥ አድርገን። እንደ ኢዮጵራክሲያና እንደ ጓደኛዋ እንደ ዲያቆናዊቷ ኢዮአኤል ፍቅራችንን ያጽናልን፣ ከግብዝነት ፍቅር ያውጣን። አሜን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን። ወንድማችን ቃለ ሕይወት፣ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን።
አሜን። ወንድማችን ቃለ ሕይወት ቃለ በረከት።